ስለዚህ ሶስት፣ አራት፣ አምስተኛ ክፍሎችን በአንድ ዓመት ነው የተማርኩት ማለት ነው። አንድ የሬዲዮ ማስታወቂያ ሰማሁ። በጣም ህይወቴን በጣም የለወጠ ማስታወቂያ ነው ማለት እችላለሁ። ማለፊያ ማርኩ 40 ነው።
40?
40 ነው። አዎ፣ 40 ነው የማለፊያ ማርኩ። ምናልባት ረጅም ሰው ሆኜ ቢሆን ኖሮ የባስኬትቦል ተጫዋችም ልሆን ይችል ነበር። አልተማሩም የምንላቸው ሰዎች የሚያደርጉት ንግግር በጣም በጣም የሚስብ ነው የነበረው እና ለምን ሐኪም መሆን እንደፈለግኩ አላውቀውም። ይሄ ነው የምለው ነገር የለኝም። ጉዞ እንግዲህ ወደ ቀድሞ የሶቪየት ህብረት ሆነ ማለት ነው። ኢትዮጵያን መመለስ ነበር እኔ የማስበው፣ ሁልጊዜ የምፈልገው ወደ ኢትዮጵያ መመለስ። አንዳንዴም የሚገርመው ነገር ሞተሯም አየር ላይ የሚጠፋበት ጊዜ የነበረ ነው። አንድ ሞተር እንዳውም በአንድ ወቅት በአንድ ሞተር አሳርፎናል። ጀርመን ብሆን ኖሮ ወይ አሜሪካ ብሆን ኖሮ ምንድን ነው የምሆነው? ምንም። ተማሪ እያለሁ surgery ነበር በጣም የሚመስጠኝ። በጣም አሁን አንዳንድ ጊዜ ስለ ስኳር ህመም ሳስተምር ተማሪዎችን ጠይቃቸዋለሁ። ፕሮፌሰር ጀማልን ታውቃላችሁ? በጣም ብዙ ሰው አያውቅም፣ ተማሪዎቹ ወጣቶቹ ማለት ነው። እና ቤተሰቦች ኢንሱሊን እንግዛ፣ ዳቦ እንግዛ ብለው ጭንቅ ውስጥ የሚገቡበት ሁኔታ ነው የነበረው። በጣም እስካሁንም ጥቁር አንበሳ ያለሁት ማስተማሩን ስለምወድ ነው። ሚዲያዎች ላይ ስቀርብ ስለ ግል ስራዬ አላወራም። ለምን? በግል ስራ ራሴን ማስተዋወቅ አልፈልግም።
እስካሁን የሄዱበትን የህይወት መንገድ ነግረውናል እና እድል ቢሰጥዎት ይህንን ህይወቶትን ይደግሙታል? እንደምን ከርማችኋል የሐኪም ፖድካስት ተከታታዮቻችን። በዚህ ሳምንትም አንድ የድሮ አስተማሪን ይዤላችሁ መጥቻለሁ። በዚህ ዝግጅታችን የራሳችንን ታሪኮች ከራሳችን አንደበት የምንናገርበት ዝግጅት ነው። እንዲሁም አዋቂ አስተማሪዎቻችንንም ወደ እውቅና መንገድ የምናመጣበት፣ የምናመሰግንበት እና እርስ በርስ የምንማማርበት መድረካችን ነው። እኔ ዶክተር አብርሃም አርአያ እባላለሁ። የቀዶ ሕክምና ስፔሻሊስት ነኝ። እንዲሁም የሐኪም ገጽ እንዲሁም የዚህ ፖድካስት መስራች ነኝ። አሁን ወደ ውይይታችን እንሄዳለን። እንግዲህ የራሳቸውን እንዲያስተዋውቁ እድል ልስጥ። ከዛ ወደ ውይይታችን እንገባለን።
እሺ፣ ስሜ አህመድ ረጃ ይባላል። ሐኪም ነኝ። የውስጥ ደዌ፣ የስኳር ህመምና የ endocrine specialist ሐኪም ነኝ። የምሰራውም በጥቁር አንበሳ ሆስፒታል በጤና ሳይንስ ኮሌጅ ውስጥ ነው።
ዛሬ ተጠያቂ ጠያቂ የሚሆንበት ፕሮግራም ላይ ደርሰናል። እርስዎም አመስግነው ፈቅደው እዚህ ስለመጡልኝ እጅግ በጣም አመሰግናለሁ። እስቲ ወደኋላ ልውሰዶትና አንድ 60 ምናምን ዓመት ወደኋላ ልውሰዶትና እስቲ የት ነው የተወለዱት? ስለ እድገቱ በዛ ውይይት እንጀምርና ቀስ እያለን እንገባለን።
እሺ፣ መልካም። እኔም ስለተጋበዝኩ አመሰግናለሁ። የተወለድኩት መቀሌ ከተማ ነው። በልጅነቴ እስከ 8 ዓመቴ ማለት ነው እዛው ነው ያደግኩት። ከዛ ግን ወደ አዲስ አበባ ነው የመጣሁት ማለት ነው። እና እንደ ማንኛውም የሙስሊም ቤተሰብ ልጅ የመጀመሪያዎቹ ዓመታት ያው ቁርአን ነበር የቀራሁት። የቁርአኑን ትምህርት በደንብ ነበር የቀራሁትና ቁርአኑን እንደጨረስኩኝ በራሴ ሀሳብ ይገርመኛል። እኔም ከአንድ የአጎቴ ልጅ ጋር ሆነን በቃ ለከፍተኛ የእስልምና ትምህርት ወደ ወሎ ጠቅላይ ግዛት ነበር የሚባለው እንሄዳለን እያልን እየተነጋገርን በነበረበት ወቅት በቃ በአጋጣሚ ቤተሰቦቼ ወደ አዲስ አበባ እንዲሄድ አደረጉ ማለት ነው። ቀደም ሲል ታላቅ ወንድሜ እዚሁ አዲስ አበባ ይኖር ስለነበረ ወደ አዲስ አበባ መጣሁኝ ከቤተሰብ ተለይቼ ማለት ነው። እና ከታላቅ ወንድሜ ጋር ነበር የምኖረው። እንግዲህ የአንደኛ ደረጃ ትምህርቴንም የጀመርኩት እዚሁ አዲስ አበባ ነው። እዚህ ሰባ ደረጃ አካባቢ ቀዳማዊ ምኒልክ የሚባል ትምህርት ቤት ነበረ። ክረምቱን ወንድሜና ጓደኞቹ አስጠኑኝና በክረምት ወራት ነበር የመጣሁት፣ ትዝ ይለኛል። ከዛ መስከረም ሲጠባ ሶስተኛ ክፍል ነው የገባሁት። ሶስተኛ ክፍል ገባሁ። ሶስተኛ ክፍልም አንደኛ ሴሚስተርን እንደጨረስኩ ጥሩ ውጤት ስለነበረኝ ወደ አራተኛ ክፍል እንድዛወር ተደረገ። እንግዲህ ሁለተኛ ሴሚስተርን አራተኛ ክፍል ተማርኩና ክረምቱን ደግሞ የአምስተኛ ክፍልን ትምህርት ተማርኩኝ ማለት ነው። እንግዲህ በሚቀጥለው አመት ማለት ነው፣ ከአንድ አመት በኋላ ስድስተኛ ገባሁ። ስለዚህ ሶስት፣ አራት፣ አምስተኛ ክፍሎችን በአንድ አመት ነው የተማርኩት ማለት ነው። ስድስተኛ ግን ያው በድሮ ሚኒስትሪ ስለነበረ ሚኒስትሪውን አለፍኩና ከዛ ለሰባተኛና ስምንተኛ ክፍል ካዛንቺስ አካባቢ፣ በቀድሞ አጠራሩ አስፋወሰን አንደኛ ደረጃ ትምህርት ቤት ይባል ነበር። ሰባተኛ እና ስምንተኛን ክፍል እዛ ተማርኩ ማለት ነው። እንግዲህ አንድ ቀን ስምንተኛ ክፍል እያለሁ ማለት ነው፣ ስምንተኛ ክፍል እያለሁ አንድ የሬዲዮ ማስታወቂያ ሰማሁኝ። በጣም ህይወቴን በጣም የለወጠ ማስታወቂያ ነው ማለት እችላለሁኝ። ምክንያቱም በዛ ማስታወቂያ ምን ይላል? ከ section ኣችሁ አንደኛና ሁለተኛ የወጣችሁ ተማሪዎች የጀኔራል ዊንጌት አዳሪ ትምህርት ቤት የመግቢያ ፈተና ይሰጣልና ከ9 እስከ 12 ለመማር የምትፈልጉ አመልክቱ የሚል ነበረ። እኔ በዛን ወቅት ራሱ እንዴት እንደወሰንኩም አላቅም፣ ብቻ ልቤን ስለሳበው በቃ ላመልክት ብዬ ሄድኩኝ ማለት ነው። እና ፈተና ነበረው፣ የመግቢያ ፈተና፣ ከዛም interview አለው። የመግቢያ ፈተናውንና interview ን አልፌ ዘጠነኛ ክፍል ተቀበሉኝ ማለት ነው። እንግዲህ ጀኔራል ዊንጌት ትምህርት ቤት በጣም እስካሁን ድረስ በፍቅር የማስታውሰው ትምህርት ቤት ነው። ለአሁኑ ለደረስኩበት የኑሮም ሆነ የእውቀት ደረጃ መሰረት የጣለልኝ ትምህርት ቤት ነው ማለት እችላለሁ። የጀነራል ዊንጌት ትምህርት ቤት በዛን ጊዜ ከተለያዩ የኢትዮጵያ አካባቢዎች በትምህርታቸው ብልጫ ያላቸውን ተማሪዎች ሰብስቦ በአዳሪነት የሚያስተምር ነው። ከሞላ ጎደል አስተማሪዎቹ እንግሊዛውያን ናቸው፣ ሁሉም ሊባል በሚችል ደረጃ። ኢትዮጵያውያን አስተማሪዎች አማርኛ የሚያስተምሩ፣ ሞራል የሚያስተምሩ እና አንድ ሁለት ደግሞ ሂሳብ የሚያስተምሩ ነበሩ እንጂ በጣም በእንግሊዞች የተገነባ ትምህርት ቤት ነው የነበረው ማለት ነው። እና ትምህርቱ በጣም ከባድ ነው። ዲሲፕሊኑ በጣም ኃይለኛ ነው። እንደው የትምህርቱን ክብደት ለማሳየት የማለፊያ ማርኩ 40 ነው።
40?
40 ነው። አዎ፣ 40 ነው የማለፊያ ማርኩ እና 60 ካመጣ በቃ ትልቅ distinction ነው። 60 ካገኘ እና በጣም ፉክክር የነበረበት ትምህርት ቤት ነው። 4 ዓመት ሙሉ በአራት መኝታ ክፍሎች ተከፋፍለን ነው የተማርነው። ቢጫ ቤት የሚባል አለ፣ ሰማያዊ የሚባል ቤት አለ፣ አረንጓዴና ቀይ ቤቶች፣ መኝታ ቤቶች ማለት ነው። እና የኔ እንኳን ቤቴ ቢጫ ነው የነበረው የደረሰኝ እና እዛ አዳራሽ ውስጥ ነው የምንኖረው። ወደ 80 ልጅ በአንድ አዳራሽ ውስጥ ይኖራል። እንግዲህ አልጋ ማንጠፍ፣ ወለሉን ማጽዳት፣ ክፍልህን ማጽዳት፣ ስነ ስርዓት ልብስህን አጥበህ ራስህ ተኩሰህ ማዘጋጀት እንግዲህ 12 እና የ13 ዓመት ልጅ ሆነ የምትማረው ጉዳይ ነው የነበረው ማለት ነው። እና ከተለያዩ ደግሞ የኢትዮጵያ ክፍሎች የሚመጣ ስለሆነ ተማሪ ሁሉ እርስ በርስ ለመተዋወቅ፣ የአካባቢውን ባህል ወግም ለማወቅ የሚረዳ ነው እና እንደ አንድ ቤተሰብ ሆነህ ነው የምትኖረው። ከዛ ሶስቱን ዓመት 9፣ 10፣ 11 እኛን ክፍል በአዳራሽ ውስጥ ኖርና 12ኛ ስንደርስ ግን ለበለጠ ጥናትም የተሻለ ኑሮም ይሰጡናል። ምን ማለት ነው? ለሶስትና ለአራት ሆነ አንድ dorm ይሰጥሃል ማለት ነው። እና ያ dorm እንዳውም ለየት ያለ ስለነበረ White House ነበር የምንለው። እና የዊንጌት ትምህርት ቤት የ academics ትምህርት ብቻ ሳይሆን የብዙ ነገሮች የምትማርበት ነው። በስፖርት በጣም ተፎካካሪዎች ነበርን። የማንወዳደረው የስፖርት አይነት አልነበረም። በተማሪዎቹ መሀል፣ በቤቶቹ መሀል ማለት ነው። Yellow house፣ blue house፣ green house፣ red house እየተባለ ማለት ነው። እና የአትሌቲክስ በለው፣ የእግር ኳስ፣ የቮሊቦል፣ የ basketball ጨዋታዎችና ፉክክሮች ነበሩ። እኔ ደግሞ ለመጀመሪያ ጊዜ እዛ ትምህርት ቤት ያወቅኩት ስፖርት የ basketball ነው። ከዛ በፊት አላቅም ነበርና በጣም ነበር የምወደው ከስፖርት ሁሉ basketball። አሁን ብዙ የዊንጌት ተማሪዎች በእኔ አካባቢ የነበሩ በዛም ያውቁኛል። በጣም በጣም ከምትገምተው በላይ ነው basket የምጫወት የነበረው። ግን ያው basket ደግሞ በጣም ረጅም መሆን አለበት እንጂ፣ ግን እንደዛም ሆኖ በጣም ነበር score የማደርገው፣ በጣም ነበር የምጫወተው። እና ምናልባት ረጅም ሰው ሆኜ ቢሆን ኖሮ የ basketball ተጫዋችም ልሆን ይችል ነበር ብዬ ገምታለሁ። እና anyway ከዚህም በላይ፣ ከስፖርቱም በላይ expedition ኖች አሉ። ወደ ተለያዩ የኢትዮጵያ አካባቢዎች ይወስዱናል። ትዝ ከሚለኝ አሁን አንዱ የዝቋላ ተራራ ወጥተነዋል። እዛ ያለውን crater lake አይተነዋል። ገዳም አለ እና በእግር ነበር የወጣነው። አንድ I think 4 ሰዓት ያህል ፈጅቶብናል። ስለዚህ እንደዚህ አይነት አካባቢዎችን ማየት፣ ወጨጫ ተራራ፣ መናገሻ ተራራ፣ እዚህ ከአዲስ አበባ ወጣ ብሎ ያሉትን ሁሉ አይተናቸዋል። ወደ ላንጋኖ የሚወስዱን ነበር። ሌላው ደግሞ debating club ም ነበር፣ የቲያትር ክለብ ነበር እና በሁሉ መልክ እንድናድግ የሚያደርግ ትምህርት ቤት የነበረው። ኢትዮጵያ ውስጥ እንግዲህ በብዙ መስኮች ተጽዕኖ ፈጣሪ ሰዎች የወጡበት ትምህርት ቤት ነው። እና ዊንጌት በመማሬ እዚህ ደረጃ ለመድረስ ችያለሁ ማለት ነው። እና በተማሪዎቹ መሀል ደግሞ የሚፈጠረው ፍቅር በጣም ልዩ ነው። አሁን አንድ የዊንጌት ተማሪ አለ ሲባል ሁሉም ነው እንደ ወንድሙ ነው የሚቀበለው። እና እስካሁንም ጓደኞች ያሉ ከዛን ጊዜ ጀምሮ፣ ከዘጠነኛ ክፍል ጀምሮ አብረን የተማርናቸው እስካሁንም እንገናኛለን፣ እንደዋወላለን። የ alumni ማህበርም አለን። በዛም በኩል አልፎ አልፎ የመገናኘት ስሜቱ አለ። ስለዚህ ዊንጌት በጣም ግሩም ትምህርት ቤት ነበረ። ከዛ እንግዲህ እኔ በ66 ዓመተ ምህረት ነው 12ኛን ክፍል ያጠናቀቅኩትና ያን ወቅት ደግሞ ያው የአብዮት ወቅት የነበረው። ስለዚህ ልክ እንደጨረስን እኛ ያው አብዮቱ በጣም ተቀጣጥሎ የእድገት በህብረት ዘመቻ የሚባል አዋጅ ታወጀ። እንግዲህ የእድገት በህብረት ዘመቻ ተማሪዎች እና የ high school ተማሪዎች እና የዩኒቨርሲቲ ተማሪዎች የዛን ጊዜ የታወጀውን መሬት ላራሹ አዋጅንና ህብረተሰቡን ሀሁ ለማስቆጠር ማለት ነው ዘምተን ነበር። እኔ የደረሰኝ ከፋ አውራጃ ይባል ነበር በዛን ጊዜ እና ጊምቦ ወረዳ። እንግዲህ ለመጀመሪያ ጊዜ ነው ገጠር የገባሁት። ጊምቦ ሄደን የራሳችንን ማደሪያ መገንባት ነበረብን። እዛ ደግሞ ከብዙ ቦታ የመጡ ተማሪዎች የሚሰባሰቡበት ነው የነበረው። ያኔ እንግዲህ ምግብም ራሳችንን የምናበስለው እየገዛን፣ ኮሚቴ እየተዋቀረ ማለት ነው። እና ኑሮን በራሳችን መምራት እንድንችል አንደኛ ዊንጌት አስተምሮኛል። ሁለተኛ ደግሞ እዚህ እድገት በህብረት ዘመቻ ሌላው ትምህርት ያገኘሁበትና በጣም የሚገርመኝ ገጠር ውስጥ ያለው ኢትዮጵያዊ በዛን ጊዜ የነበራቸው እውቀት ደረጃ ገበሬው፣ ነዋሪው በጣም ነበር fascinate የሚያደርገኝ። እና ያን ጊዜ መሬት ላራሹ የሚለውን አዋጅ ለመተግበር ነበር እንግዲህ የሄድነው። እንዲሁም ደግሞ የዚህ የትምህርት መሰረተ ትምህርት ማስተማር፣ ሀሁ ማስቆጠር እና አልተማሩም የምንላቸው ሰዎች የሚያደርጉት ንግግር በጣም በጣም የሚስብ ነው የነበረው እና ምን ያህል አዋቂዎች እንደነበሩ፣ በሳሎች እንደነበሩ የተረዳሁበት፣ በጣም እኛንም የሚንከባከቡን በጣም በጥሩ ሁኔታ እንደነበር ለመረዳት ችያለሁ። በእርግጥ አንዳንድ ቦታዎች አስቸጋሪ ሁኔታዎች የተፈጠሩበት ነበር። ባላባቶቹ መሬት የተወሰደባቸው በተማሪው ላይ በጣም ከባድ ተጽዕኖ ያሳድሩ ነበር። ብዙም መስዋዕት የተከፈለባቸው ቦታዎችም ነበሩ። ዞሮ ዞሮ ግን ያው እድገት በህብረት ዘመቻ መሬት ላራሹን አዋጅ ተግባራዊ አድርገን ህብረተሰቡን ደግሞ ሀሁ አስቆጥረን ከ2 ዓመት በኋላ ተመለስን ማለት ነው። እንግዲህ ከእድገት በህብረት ዘመቻ በኋላ ያው በዛን ጊዜ የነበረው የኢትዮጵያ ሁኔታ በጣም ወጣቱ የሚሳደድበትና ከሀገር ለቆ መውጣትን በጣም የሚመርጥበት ሁኔታ ነው የነበረው። ስለዚህ ሁሉም ሰው በየፊናው ወደ ውጭ ለመውጣት ሙከራ ያደርጋል። እኔ ደግሞ እንደዚሁ አንድ ቀን በጣም ጥሩ አጋጣሚ የምለው ማለት ነው የሬዲዮ ማስታወቂያ እንደገና ሰማሁ ማለት ነው። ይህ የሬዲዮ ማስታወቂያ ስለ scholarship ነው የሚያወራው። ወደ ቀድሞ የሶቪየት ህብረት ለከፍተኛ የትምህርት እድል መሄድ የምትፈልጉ ትምህርት ሚኒስቴር ሄዳችሁ ተመዝገቡ የሚል ነበር። እንግዲህ እኔ ጀነራል ዊንጌት ትምህርት ቤት እያለሁ በጣም ከምወዳቸው ትምህርቶች ባዮሎጂና ሂሳብ ነው የነበሩት። በጣም ያው ሁሉንም እወዳለሁ፣ ግን በጣም በጣም በፍቅር የምወደው ትምህርት የነበረው ሂሳብና ባዮሎጂ ነው። So እዛ እያለሁም ሐኪም መሆን እፈልጋለሁ የሚል ነው የነበረኝ። ሌላም እውነቱን ለመናገር ሌላ ሙያም አላቅምም አይገባኝምም ነበር ለማለት እችላለሁ። ለምን ሐኪም መሆን እንደፈለግኩ አላውቀውም። ይሄ ነው የምለው ነገር የለኝም። ግን ምናልባት ብዬ በእኔ ግምት ልጅ እያለሁ ማለት ነው፣ ልጅ እያለሁ መቀሌ ቤታችን ከሆስፒታል ጎን ነው የነበረው እና የዛን ጊዜ የነበሩ ሐኪሞች ደግሞ ጣሊያኖች ናቸው እና አንዳንድ ጊዜ ቤትም እየመጡ የሚያክሙበት ሁኔታ ነው የነበረው፣ እናያቸው ነበር እና ምናልባት ያ አይምሮ ውስጥ ተቀርጾ እንደሆነ አላውቅም፣ ግን ሐኪም መሆን እመኝ ስለነበረ የዚህ የትምህርት ሚኒስቴር ማስታወቂያ ሲወጣ ለሕክምና ትምህርት ተመዘገብኩ ማለት ነው። ያው ማስረጃዎቼም ጥሩ ስለነበሩ ወዲያው ተመረጥኩና ጉዞ እንግዲህ ወደ ቀድሞ የሶቪየት ህብረት ሆነ ማለት ነው። መጀመሪያ ሞስኮ ነው የደረስነው። እንግዲህ እዛን ጊዜ ያው ለመጀመሪያ ጊዜ ነው በአውሮፕላን የተጓዝኩት። ብዙ ሰዓት ከተጓዝን በኋላ ሞስኮ ደረስን። ሞስኮ አንድ ሆቴል አሳረፉንና ያ ሁሉ ተማሪ በየአካባቢው ነው የሚበተነው ለቋንቋ ትምህርት ማለት ነው። እና እኔ ሮስቶቭ የሚባል ከተማ ነበር የተደለደልኩት። የተወሰንን ኢትዮጵያውያን ከመጣ ነው ማለት ነው። I think ወደ 25 27 እንሆናለን። ወደ ሮስቶቭ እንድንሄድ ተደረገ ማለት ነው። እንግዲህ አንድ አመት ቋንቋ ትምህርት በሮስቶቭ የራሻንኛ ቋንቋ እንድንማር ሲደረግ በዛ ከቋንቋ በተጨማሪ ኬሚስትሪ፣ ፊዚክስ፣ ሌሎችም ባዮሎጂ ትምህርቶችን እንማር ነበረ። እንግዲህ ራሻ የዛን ጊዜ ያው ሶቪየት ህብረት ማለት ነው ወይም ራሻ በአሁኑ በጣም ቀዝቃዛ ብርድ ያለበት አገር ነው። በረዶ ሲወርድ ራሱ የሚገርም ነው። ምክንያቱም እኛ በረዶ የምናውቀው እነዚህ ጠጣር የሆኑ ነገሮችን ነው። እዛ ግን በረዶ እንደ ጥጥ ነበር የሚወርደውና በረዶ ይሄ ነው እንዴ የሚል ነበር። እና መሬቱ ሁሉ በረዶ ነው። እና በተለይ በበረዶ ሰዓት ከተጠንቀቀህ ካልተራመድክ በጣም የሚያንሸራትትና ብዙ ጊዜ የምንወድቅበት ሁኔታ ነው የነበረው። Anyway፣ ለማንኛውም ቋንቋውን አንድ አመት ስንማር በጣም በራሻንኛ ቋንቋ ተመሰጥኩ ማለት ነው። በጣም ነበር የሚመስጠኝ ቋንቋው። ለምን? በጣም ገላጭ ቋንቋ ነው። ስሜትህን ለመግለጽ ለማስረዳት በጣም ቀላል፣ በቀላሉ የምትገልጽበት ቋንቋ ነበር። እና ቋንቋውን በአጭር ጊዜ ውስጥ ተማርኩት፣ ቻልኩት። እንዳውም የቋንቋ ውድድርም ነበረ፣ የቋንቋ በራሻንኛ ማለት ነው። እና እሱን ከትምህርት ቤት፣ ከዛ ከሪፐብሊኩ ከሮስቶቭ ከተማርኩ በኋላ ከሪፐብሊኩና እስከ ሞስኮ ድረስ በቋንቋ ትምህርት የተወዳደርኩበት ጊዜና የራሻንኛ ቋንቋ ሎሬት የሚል ማዕረግ የተሰጠኝ፣ እንዲሁም መጨረሻ ላይ የቋንቋውን ለሌላ ሰው ለማስተማር የሚያስችል ዲፕሎማ ተሰጥቶኝ ነበረ። እና ቋንቋውን በሚገባ ስለተማርኩት እና ሮስቶቭ በነበረው ቆይታዬ ውጤቴም በጣም ጥሩ ስለነበረ የትም አካባቢ ሄደህ ሕክምና መማር ትፈልጋለህ ተብዬ ተጠይቄ ነው የተመደብኩት። ሌላው ተማሪ ይመደባል፣ ራሳቸው ናቸው የሚመድቡት። እኔ ግን እድሉ ተሰጠኝ። እና ከእኔ ቀደም ብሎ የመጣ የዊንጌት ተማሪ ጓደኛዬ ነበርና እንደው ቋንቋውን ስትጨርስ ሚኒስክ ከተማ ብትመደብ በጣም ጥሩ ነው፣ ጥሩ ከተማ ነው ብሎ መክሮኝ ስለነበረ እኔም ለአስተማሪዎቼ በቃ እኔ ቤላሩስ ሚኒስክ ነው መመደብ የምፈልገው ብዬ ተመደብኩ ማለት ነው። የኋላ ኋላ ሳስበው ምርጫዬ በጣም አሪፍ ነበር ማለት ነው። ትክክለኛና እንዳውም ለወደፊቱ በኋላ ለማጫውት የህይወት መሰረቴ የጣለልኝ ቦታ ነው ሚኒስክ። እና ሚኒስክ ተመደብኩኝ። ከዛ ቋንቋ ጨርሰናል። አሁን የሕክምና ትምህርቱ ነው ማለት ነው። 6 ዓመት ሙሉ ቤላሩስ ሪፐብሊክ ሚኒስክ ዋና ከተማ ተማርኩኝ ማለት ነው ሕክምና ትምህርት። እንግዲህ የትምህርቱ ሁኔታ ያው ከራሻኖቹ ጋር ነው የምንማረው። የመጀመሪያዎቹን 5 ዓመታት በአንድ group ምናልባት ስድስት ስምንት ተማሪ ነው፣ ከዛ አይበልጥም። እና እኔና አንድ ሌላ ኢትዮጵያዊ በአንድ group ከሌሎች ራሻ ተማሪዎች አንድ ስድስት የሚሆኑ ስምንት ሆነን አንድ group እንማር ነበር። እና ሌሎችም ኢትዮጵያውያን ነበሩ። Hostel ኣችንንም ሲመድቡን አንድ የውጭ ሀገር ተማሪ ከአንድ ራሻ ተማሪ ጋር ነው። ለምን? ባህሉንም ቋንቋውንም በደንብ እንድናውቀው ይመስለኛል። ከዛ anyway እኔ 6ቱን ዓመት የሕክምና ትምህርት በሚገባ ነው የተማርነው። በጣም ጎበዝ አስተማሪዎች ነው የነበሩን። Basic science፣ anatomy ስንማር በቃ በጣም ከሚገርመኝ ነገር እንደ ልባችን ነበር እንትኑ የመማሪያ ነገሮች የነበሩን ማለት ነው። እያንዳንዱን የሰውነት ክፍልን የምንማርበት ጡንቻውንም፣ ነርቩንም፣ ደም ስሩን በሚገባ dissect እያደረግን ነበር የምንማረው። እና ለማንኛውም በጣም ጥሩ ጊዜ ነው ያሳለፍኩት። ከአንድ እስከ አምስተኛ ዓመት ከራሻኖቹ ጋር ነው የምንማረው ብያለሁ። ስድስተኛ ዓመት ላይ ግን የዚህ የ tropical medicine ትኩረት መስጠት ስለሚያስፈልግ እና የ infectious disease የተላላፊ ህመሞች ለብቻችን የውጭ ሀገር ተማሪዎች ለብቻችን group ይፈጥሩና ያስተምሩን ነበር ማለት ነው። እና እኛ ስድስተኛ ዓመት ላይ አንድ አራት ኢትዮጵያውያንና ከሌሎች ከናይጄሪያ፣ ከጋና የነበሩ ተማሪዎች ጋር በመሆን የመጨረሻውን ዓመት ተማርን ማለት ነው። ታዲያ በዚህ ሁሉ ጊዜ ከአንደኛ ዓመት እስከ ስድስተኛ ዓመት ጀምሮ በየጊዜው ፈተና ይሰጣል፣ በየሴሚስተሩ ፈተና ይሰጣል። በመጨረሻ ዓመት ደግሞ state exam ይሰጣል። እና በጣም ደስ የሚለኝና በደስታ ማወራ ሁልጊዜም A ነበር ማመጣው በሁሉም የትምህርት አይነቶች። እና በልዩ ሁኔታ ነበር የሕክምናውን ትምህርት ያጠናቀቅኩት። የኔ የነበረኝ ውጤት ከሁሉም የራሻ ተማሪዎች፣ ከሁሉም የውጭ ሀገር ተማሪዎች የላቀና ለብዙ ዓመታት በ dean office ፎቶግራፌ የተለጠፈበት ሁኔታ ነው የነበረው። እና እንግዲህ ያ ሌላው የሚገርምህ ወደ መጨረሻው ዓመት ላይ ስንሆን ኢትዮጵያን መመለስ ነበር እኔ የማስበው፣ ሁልጊዜ የምፈልገው ወደ ኢትዮጵያ መመለስ። በእርግጥ ያ ሀሳብ ስለነበረኝ እንግዲህ ኢትዮጵያ ስንመለስ በእንግሊዝኛ ነው ስራው፣ ሕክምናው ሁሉ በራሻንኛ አይሆንም። ስለዚህ ምን አሰብኩኝ? መጽሐፍቶች፣ የእንግሊዝኛ መጽሐፍት መግዛትና በእንግሊዝኛ ንባብ እንዲያደርጉ ሐኪሞች እና present እንዲያደርጉ፣ እንዲያቀርቡ ስለ አንዳንድ ህመሞች ክበብ ፈጠርኩ ማለት ነው። እና ያ በጣም ነው የረዳን እዚህ ስንመጣ። ምክንያቱም እዚህ ስንመጣ በእንግሊዝኛ ስለሆነ ህመሞቹንም በእንግሊዝኛ በደንብ ለማወቅና ስመጣ ወደ አገሬ በርካታ መጽሐፍት ነው ይዤ የመጣሁት። እነዚህ አሁን ሃሪሰን፣ ኔልሰን የ pediatrics፣ even ብራውንዋልድ የ cardiology፣ ብሬነር የ nephrology ም በጣም በጣም በርካታ መጽሐፍት ይዤ መጣሁና ተማሪዎቹንም ሁሉንም ማለት ነው በየደረጃቸው በእንግሊዝኛ አንብበው በእንግሊዝኛ present እንዲያደርጉ ያደረኩበት ሁኔታ ነበረ። እና ለብዙዎቹ ደግሞ አግዝ ነበር ማለት ነው፣ በማስረዳትም በማስተማርም፣ እና ጥሩ ጊዜ የነበረበት ጊዜ ነው። እንግዲህ ቀደም ሲል እንደነገርኩህ ሚኒስክ ደግሞ የወደፊት ትዳር አጋሬን ያገኘሁበት ከተማ ስለሆነ ነው በፍቅር ማስታውሰው። ባለቤቴ ጋር የተዋወቅነው እዛው ሚኒስክ ከተማ ነው። ከእኔ ኋላ በእርግጥ 4 ዓመት ወደ ኋላ ነበረች፣ እኔ ስጨርስ ማለት ነው። እና ከባለቤቴ ጋር ተነጋግረናል። ያው ያኔ ጓደኛዬ፣ የአሁኗ ባለቤቴ ዶክተር ኤልሳቤጥ ትባላለች፣ እና ወደ ኢትዮጵያ ተመልሰን መሄድ እንዳለብን ነበር የተመካከርነው። እኔም ምንጊዜም ቢሆን ወደ ኢትዮጵያ ተመልሶ ሄዶ መስራትን ነበር የምመኘው፣ የምፈልገውም ማለት ነው። እዛ ራሻ እያለሁ አንድ ሁለት ጊዜ አሜሪካን ሀገር ሄጃለሁ፣ ተማሪ ሆኜ ማለት ነው። ቀደም ሲል እህቴ ወደ አሜሪካ ሄዳ እዛ ትኖር ነበርና ልጠይቃት ሶስተኛ ዓመት እያለሁ ሄጄ ነበር። አንድ ወር ከቆየሁ በኋላ ተመለስኩኝ ማለት ነው ወደ ራሻ። እንዳውም የዛን ጊዜ ለምን አትቀርም የሚልም ጥያቄ ቀርቦልኝ ነበረ። ነገር ግን እኔ already 3 ዓመት ተምሬያለሁ፣ ትምህርቱንም ጥሩ እየሄድኩ ነው። ስለዚህ ማቋረጥም አልፈልግም። ስጨርስም ወደ ኢትዮጵያ መሄድ ነው የምፈልገው ብዬ መጣሁ ማለት ነው ተመልሼ ወደ ራሻ። እንደገና አምስተኛ ዓመት ላይም ሄጄ ነበር ልጠይቃት። ያው አንድ ወር ቆየሁና ተመለስኩ ማለት ነው። እና ስንጨርስም ብዙ የተወሰኑ ጓደኞቼ ወደ ጀርመን፣ ወደ አሜሪካ፣ ወደ ስዊድን እንሂድ የሚል ሀሳብ ነበራቸው። የሄዱም አሉ፣ ወደ ኢትዮጵያም የተመለሱ አሉ። እኔ ግን ፈጽሞ በቃ ኢትዮጵያ ሄዶ መስራትን ማገልገልን ነበር የመረጥኩት። ለምን ውጭ ሀገር ብሄድ አሜሪካ በጣም ሰፊ ሀገር ነው። ብዙ ጓደኞቼም ነበሩ፣ የ high school ጓደኞቼ እዛ የሚሰሩ።
ግን በዛ ሰፊ አገር ሐኪምም ብሆን ያው አንድ ሐኪም እንደ ተራ ሐኪም ሆኜ ነው። ኢትዮጵያ ውስጥ ግን ብመጣ አንደኛ በነበረው የሐኪሞች እጥረት የራሴን ድርሻ መወጣት እችላለሁ። ህዝቡን ማገልገል የሚሰጠው እርካታ አሜሪካ ከሚገኘው እርካታ በጣም አይመጣጠንም እና እኔን ውስጣዊ እርካታ ሊሰጠኝ የሚችለው ህዝቤ ጋር ሄጄ ባገለግል እና ውሳኔ ትክክለኛ መሆኑን ደግሞ የተረዳሁት አሁን ለደረስኩበት ደረጃ ሁሉ እድገት ደረጃ ልደርስ የቻልኩት ህዝቡን በማገልገሌ፣ በህዝቡ ምርቃት፣ በህዝቡ ምስጋና ነው። ስለዚህ መመለሴ ጥሩ ነው ብዬ መጣሁ። እንግዲህ መጀመሪያ እንደ ማንኛውም የውጭ ሀገር ተመራቂ የ internship program ነው የምንገባው። Internship program ያው በተለያዩ ሆስፒታሎች እየተዟዟርኩኝ ሰራሁ። በጥቁር አንበሳ ሆስፒታል የመጀመሪያውን የውስጥ ደዌ ሕክምና ክፍል ነበር የተመደብኩት። 3 ወር እሱን ከሰራሁ በኋላ ሌሎችንም በተራ የህፃናት የቀዶ ሕክምናና የጽንስና ማህፀን ትምህርት ክፍሎች እየተመደብኩኝ ሰራሁ ማለት ነው። ከዛም ያው internship ን በሚገባ ካጠናቀቅኩ በኋላ ምደባ ነው። የጤና ሚኒስቴር ነበር በዛን ጊዜ የሚመድበን። እንግዲህ እኔ እንደ ያኔ የደረሰኝ በዛን ጊዜ ሀረርጌ ክፍለ ሀገር ይባል ነበር እና ጤና እንትኑ ደግሞ ጤና ጥበቃ ጽሕፈት ቤቱ ሀረር ከተማ ነው የነበረው። So ሀረር ከተማ እንደሄድን ወደ አንድ ከ20 በላይ ነን ብቻ ሐኪሞች ተመድበን የሄድነው። የተለያዩ ቦታዎች ነበሩ። ምደባው በእጣ ነው የነበረው። በኋላ እኔ ያው ያለውን ሁኔታ እጠይቅ ነበር፣ መረጃ ሰበስብ ነበር። ጎዴ፣ ቀብሪ ዳሃር እንደዚህ ከተመደብክ ቶሎ ብለህ ወደ አዲስ አበባ ወይም ወደ ድሬዳዋ መግባት ይቻላል እንጂ ሌሎች ከተማዎችም ነበሩ፣ ጅጅጋ፣ ጉርሱም እና ሌሎችም አሰበ ተፈሪ መመደብ ይቻል ነበር፣ እጣ አውጥቶ ማለት ነው። ነገር ግን እኔ በፈቃደኝነት ጎዴ እሄዳለሁ አልኩ።
ሩቅ ነው እኮ አይደል?
ሩቅ ነው በጣም። ጎዴ 1200 ኪሎ ሜትር ነው ከአዲስ አበባ፣ በጣም ሩቅ ነው። ወደ ሶማሌ ሀገር የተጠጋ ነው። በጣም ሞቃታማ ነው። እስከ 39 ዲግሪ ሴንቲግሬድ ይደርሳል። ግን ዞሮ ዞሮ ምንድን ነው፣ እዛ ከሰራሁኝ ቶሎ ብዬ ወደ አዲስ አበባ መመለስ እችላለሁ። ስለዚህ ጎዴ እመደባለሁ አልኩት የጤና ጥበቃ ጽሕፈት ቤት ስራ አስኪያጁን። እሱ ራሱ ማመን አቃተው። ምክንያቱም ብዙ ሰው የሚሸሸው ቦታ ነው። ያው በእጣ ከደረሰ ትሄዳለህ። ግን አረ እጣ ለምን አታወጣም? ቅርብ ቅርብ ቦታዎችም እኮ አሉ አለኝ። አይ ግድ የለም፣ እኔ እዛ ግዳጅን ተወጥቼ ቶሎ ወደ አዲስ አበባ መግባት ነው የምፈልገው አልኩት። እሺ አለ። እንዳውም ከብዙ ዓመት በኋላ ታካሚ የሆነው አገኘሁትና ይገርመኛል ይለኛል ሁልጊዜ፣ ያንተ የዛን ጊዜ ጎዴ ሄዳለሁ ማለት በጣም ነው የሚገርመኝ ይለኝ ብሎኛል። እና anyway 2 ዓመት ሰራሁ እዛ፣ በሐኪምነትም በ medical director ነትም ሰራሁኝ። በጣም ጥሩ ጊዜ ነበረ። ምክንያቱም ሁለት ነን ሐኪሞች፣ ብዙ ነገር ራስህ ነው የምትወስነው፣ ራስህ ነው የምትሰራው። እኔ መጽሐፍቶቼንም ይዤ ሄጃለሁ። ቀደም ሲል እንደነገርኩ ያመጣኋቸውን መጽሐፍ የሚቸግረኝን እያነበብኩ 2 ዓመት ሙሉ ህዝቡን አገለገልኩ ማለት ነው። እና እዛ ቦታ ደግሞ የሚገርመው ነገር ከትግራይና ከወሎ በድርቅ ምክንያት የተነሱ ወገኖች ነበሩ፣ ሰፋሪዎች ማለት ነው። እዛ ዋቢ ሸበሌ ወንዝ ዳርቻ የሰፈሩና ከ10,000 በላይ ናቸው የነበሩ ሰፋሪዎች። እነሱንም የአካባቢውንም የሶማሌ ማህበረሰብን ነበር የምናገለግለው እና ጥሩ ጊዜ ነበር ያሳለፍኩት። በራስ የመተማመን የበለጠ ያዳበርኩበት፣ እንዲሁም ደግሞ አስተዳደር፣ ምክንያቱም በጀቱንም የማስተዳድረው እኔ ነኝ፣ የምፈርመው እኔ ነኝ፣ እንደ medical director ማለት ነው። አስተዳዳሪዎች ቢኖሩም ዞሮ ዞሮ ግን ዋናው አለቃ ስለነበርኩ እና ያው የአስተዳደር ስራም ሀብዬ የጀመርኩበት ቦታ ነበር ጎዴ። እና ጥሩ ልምድ የቀሰምኩበት ሁኔታ ነው የነበረው። ብዙ ደግሞ ፈታኝ ወቅቶችም የነበረበት ነው። ምክንያቱም የጸጥታ ችግር የነበረበት ነው። የትራንስፖርት ችግር በጣም ከባድ ነው የነበረው። የመንገድ ትራንስፖርት አልነበረም በእኛ ጊዜ። ያለው ትራንስፖርት አውሮፕላን ነው። DC-6 የሚሏት ትንሿ አይሮፕላን ነች። በሳምንት 2 ቀን ይሁን 3 ቀን ነበር የምትመጣው። እና አንዳንድ ጊዜም ወደ ድሬዳዋ ወይ ወደ ሀረር ለመምጣት እሷን ነው የምንጠቀመው። እና አንዳንዴም የሚገርመው ነገር ሞተሯም አየር ላይ የሚጠፋበት ጊዜ የነበረ ነው። አንድ ሞተር እንዳውም በአንድ ወቅት በአንድ ሞተር አሳርፎናል። እና ብቻ ብዙ ሌላም በስራውም አካባቢ ብዙ ተጽዕኖ የነበረው ነው። ግን የሶማሌ ክልል እዛ ጎዴ አካባቢ ያሉትን አካባቢዎችን ለማየት እድል ያገኘሁበት ጊዜ ነበር እና እዛ ያሉትን ብዙ ብዙ ቦታዎች አንዳንዴ ወረርሽኝ ሲነሳ የወባም የተቅማጥ በሽታ በሄሊኮፕተር እየሄድን የምናክምበት ሁኔታ ነው የነበረው እና ጥሩ ጊዜ ያሳለፍንበት ነው የነበረው።
እስቲ አሁን እዚህ ጋር ያዝ ላድርጎትና ልክ መጀመሪያ ዊንጌት እንደተማሩ ተወያየን። ከዛ በኋላ ወደ ራሽያ እንደሄዱ፣ ከዛ ደግሞ ወደ ጎዴ እንደሄዱ እና እዚህ ላይ አሁን ለእኛ ትልቅ ትምህርት ሊሆን የሚችሉ ብዙ ጉዳዮች አሉ። አንደኛ በመንግስት ደረጃ ለትምህርት ዋጋ መስጠት። ስለዚህ በፊት አሁን ከጀነራል ዊንጌት ትምህርት ቤት በጣም ብዙ ሀገር የቀየሩ ሰዎች የወጡበት ትምህርት ቤት ነው። እስካሁን ድረስ influential የሆኑ ሰዎች የወጡበት ትምህርት ቤት ነው። ከዛ ደግሞ የትምህርት እድል ደግሞ የማግኘት፣ ራስን advance የማድረግ ጉዳይም ደግሞ ይመጣል። ከዛ ደግሞ የመመለስ ፍላጎት፣ ወደ ሀገር የመመለስ፣ ይህም አሁንም ችግር እየሆነብን ያለ ጉዳይ ስለሆነ ማለት ነው። ከዛ ደግሞ ሩቅ ቦታ ሄዶ ማገልገል፣ ስለዚህ እሱ ሁሉም ላይ ተሳትፏል። እና እስቲ እነዚህ አሁን ያኔ የነበሩት ሁኔታዎች እና አሁን ያሉትን ሁኔታዎች እስቲ እያዋዛን ደግሞ እንጫወት እና እስቲ ምን ይመል አሁን እያየናቸው ያሉ ነገሮችም ስላሉ፣ እርስዎም በትምህርት በጣም የዘለቁ ሰው ስለሆኑ እስቲ የትምህርት ዋጋ ላይ ይጠቅማሉ ወይ ለሀገር? የእርስዎን እይታ ላይ።
አባቴ ከጊዜው በጣም የመጠቀ ሰው ነው የነበረው። የትምህርትን ጥቅም በጣም በጣም ቀድሞ የተረዳ ነው እና እንዳው እዛ መቀሌ አካባቢ ከነበረው የሙስሊም ማህበረሰብ የተማረ፣ የመጀመሪያ ትምህርት የተማረው የኔ ታላቅ ወንድም ነው። እና ታላቅ ወንድማችን እንዲማር አባታችን በጣም ነበር የሚፈልገው። ሴቶች እህቶቼም ትምህርት ቤት መጀመሪያ ገብተው ነበር፣ ግን ብዙ ተጽዕኖ ያርፍበት ነበር። እንዴት ትምህርት ቤት ትልካለህ የሚል። ግን እሱ ያን ሁሉ ተቋቁሞ ነው እኛን እንድንማር ያደረገው። እና እንዳልኩህ ባልማር ኖሮ፣ ትምህርት ቤት ባልገባ ኖሮ፣ ምናልባት እዛችሁ አካባቢ ወይ አንድ ሼህ ወይ አንድ ንግድ ስራ ላይ ምን አይነት ኑሮ ሊኖረኝ እንደሚችልም አላቅም። ግን በዛ ነበር የምወሰነው። ግን አሁን ትምህርት እንግዲህ የጀነራል ዊንጌት ትምህርት ቤት ሲቋቋም፣ ጃንሆይ ያንን ትምህርት ቤት ሲያቋቁሙ ኢትዮጵያውያን ተማሪዎች በትምህርት ልቀው የትምህርትን ጥቅም ስለገባቸው እና ኢትዮጵያውያን ተማሪዎች በትምህርት ልቀው ሀገራቸውን እንዲያገለግሉ በማሰብ ነው። ከዛም እንደጨረሱ እኮ በዛን ጊዜ ይልኳቸው ነበር ወደ ውጭ ሀገርም ለከፍተኛ ትምህርትና ትምህርት እጅግ ጠቃሚ ነው። ትምህርት ነው የሰውን ልጅ ሊለውጥ የሚችለው። ተምረህ ትለወጣለህ፣ ተምረህ ታድጋለህ እና ራስህንም ታበለጽጋለህ፣ ታድጋለህ። ግን ከዛ በላይ ማህበረሰብና አገርን የምታገለግልበት መንገድ ነው ትምህርትና ለትምህርት የሚሰጠው ቦታ ከፍተኛ መሆን አለበት ብዬ ነው የማምነው። በመማሬም ነው እኔ እዚህ የደረስኩት። በሀገር ውስጥ ብቻ ሳይሆን በስራዬም በትምህርቴም በተለያዩ ዓለም አቀፍ መድረኮች ሁሉ ልገኝ የቻልኩት በዛ ነው። እና አንዳንድ ጊዜ ጄኔቫ ሄጄ የዓለም አቀፍ የስኳር ህመም ፌዴሬሽን የቦርድ አባል በነበርኩበት ጊዜ ቁጭ ብዬ ከተለያዩ ሀገሮች ጋር ተቀምጬ ስወያይ፣ ስከራከር፣ ስሰራ ግርም ይለኛል። እኔ እኮ አንድ ከዛች በጣም ትንሽ ከተማ የወጣሁ ግን በመማሬ እዚህ ደረስኩ የምልበት ሁኔታ ነው። እና ለትምህርት የሚሰጠው ቦታ ትልቅ መሆን አለበት። በዛን ጊዜ ደግሞ ኢትዮጵያ ውስጥ እኛ ሁለተኛ ደረጃ ትምህርትን ስንጨርስ ዩኒቨርሲቲዎች አልነበሩም። አንድ የአዲስ አበባ ዩኒቨርሲቲ ነው የነበረው። ጎንደርም ገና health officer ኦች የሚያሰለጥን ነው የነበረው። እና ስለዚህ ብዙ ተማሪ ይወጣ ነበር። ያን ሁሉ ሊያስተምር የሚችል አቅም አልነበረም። ስለዚህ ኢትዮጵያ ያኔ ትከተል በነበረው የሶሻሊዝም ርዕዮተ ዓለም መሰረት ከምስራቁ ሀገራት ጋር የጠበቀ ግንኙነት ነው የነበረው። ከሶቪየት ህብረት ቀድሞ ምስራቅ ጀርመን ከመዋሃዳቸው በፊት ሃንጋሪ፣ ቡልጋሪያ፣ የተለያዩ ፖላንድ እና ብዙ ብዙ ኢትዮጵያውያን ምስራቅ አውሮፓን የተማሩት ማለት ይቻላል። እና እነዛ ሰዎች ተመልሰው መጥተው ነው በአሁኑ ሰዓት ብዙ ቦታ እየሰሩ ያሉት እና ሀገርን እየለወጡ ያሉት። በተለይ በኤሌክትሪክ፣ በ dam ዙሪያ፣ በነዳጅ ፍለጋ በዚህ ሁሉ የተሰማሩት የዛን ጊዜ የተመረቁ የምስራቅ አውሮፓ ተማሪዎች ናቸው ማለት ይቻላል። እና መንግስት የዛን ጊዜ የትምህርትን ጥቅም አውቆ ነው በ scholarship በነፃ የትምህርት እድል እንድንማር ያደረገው ማለት ነው። እና ያን የትምህርት እድል ስለሰጠን ነው እዚህ የደረስነው። እንግዲህ እኛ በታሪክ አጋጣሚ እንዲህ አይነት የትምህርት እድል አገኘን፣ ግን ብዙ ኢትዮጵያዊ ደግሞ ያላገኘው አለ። ስለዚህ ይሄ እኛ ደግሞ የተማርነው ያው በህዝቡ ገንዘብ ነው። ዞሮ ዞሮ እርዳታም ቢሆን ብድርም ቢሆን ከህዝብ በሚገኝ ገንዘብ ነው። እና መልሶ ህዝብህን ማገልገል ከዚያ የበለጠ ምንስ እርካታ ሊኖር ይችላል? እኔ አሁን እንደው ስለ ራሴ ማውራት ስለማልወድ ነው እንጂ ኢትዮጵያ ውስጥ ያለኝ ቦታ በህዝቡ ደረጃ ከፍተኛ ነው። ጀርመን ብሆን ኖሮ ወይ አሜሪካ ብሆን ኖሮ ምንድን ነው የምሆነው? ምንም። ስለዚህ ለራሴም ውስጣዊ እርካታ፣ ከዛ በላይ ግን ህዝቡን ስታገለግል የምታገኘው ደስታ ከፍተኛ ነው። እና ህዝብን ማገልገል የመሰለ ነገር ያለ አይመስለኝም። ሌላው እኔ ያን ጊዜ ጎዴ ሄዳለሁ ስል ያው በዓላማ ነው። እኔ አነሳሴ ቤተሰባችን ይህን ያህል የሚያወላዳ ኑሮ አይደለም የነበረው ስንጀምር ማለት ነው። ግን የሚገርምህ ነገር ቤተሰባችን ውስጥ ያለንበትን ሁኔታ ተቀብሎ መኖር በፍጹም የማይታሰብ ነው። ሁልጊዜም እድገት፣ ሁልጊዜ መሻሻል ነው የተማርነው ከእናቴም ከአባቴም ከታላቅ ወንድሜም። ምክንያቱም በጣም ሰራተኞች ናቸው የነበሩት እናትና አባቴ፣ ኑሯችንን ለመለወጥ በጣም የሚጣጣሩ፣ እናቴ ጭምር ማለት ነው። ብዙ ሴቶች በዛን ጊዜ ያው ቤት ነው የሚውሉት።
ባል በሚያመጣው ብቻ ነበር የሚተዳደሩት። ግን እናቴ ልክ ከአባቴ እኩል በጣም ነበር የምትሰራው። በእግሯ ብዙ ኪሎ ሜትር እየሄደች ትነግድ የነበረበት ሁኔታ ነው የነበረው። እና ያንን በቃ ተምረን ነው ይዘን ነው ያደግኩት ማለት እችላለሁ። ታላቅ ወንድሜም በእረፍቱ ሰዓት የቤተሰቦቹን ስራ የሚያግዝበት ነው የነበረው። እኔም high school ስማርና በክረምት ወራት እየሄድኩኝ በጣም አግዛቸው ነበር። እና ያለውን በቃ ኑሮን ማሸነፍ፣ ወደ ተሻለ ደረጃ መድረስ የሚለው ከልጅነቴ ጀምሮ የተቀረጸብኝ ነበር። እና በቃ እኔም ጎዴ ሄዳለሁ ስል ቶሎ ግዳጄን ጨርሼ እዚህ አዲስ አበባ መጥቼ የምፈልገውን ስራ እሰራለሁ በሚል ነበር። በአጋጣሚ ያው ወደ ውስጥ ደዌ የድህረ ምረቃ ትምህርት ነው የገባሁት።
እንዴት ሊገቡ ቻሉ ወደ ውስጥ ደዌ?
እንግዲህ የውስጥ ደዌ ትምህርት ያው በየአመቱ በጥቁር አንበሳ ያለው የውስጥ ደዌ ትምህርት ክፍል ተማሪዎችን ይቀበላል። እና የዛን ጊዜ አንድ ማስታወቂያ ወጣ፣ አመልክቱ የሚል። ወደ 26 ነው 27 ተማሪዎች ነበርን፣ ሐኪሞች ነበርን ያመለከትነው። እንግዲህ የምነግርህ እንደው ነገር ቢኖር አንድ ነገር እዚህ ላይ ተማሪ እያለሁ surgery ነበር በጣም የሚመስጠኝ። በጣም የቀዶ ሕክምና በጣም፣ እንደውም እዛ ክበቦች አሉ እና በእንስሳት ላይ እንማር ነበረ ማለት ነው surgery ማድረግ። በኋላ ግን ቀደም ሲል እንደገለጽኩልህ የመጀመሪያ internship ትምህርት የተማርኩት ውስጥ ደዌን ነው የደረሰኝ ማለት ነው በእጣ። So በዛን ጊዜ B8፣ ስምንተኛ ፎቅ B8 ነበር የተመደብኩት። የዛ የ B8 senior ኦች ደግሞ መጀመሪያ ነፍሱን ይማር ዶክተር ብርሃኑ nephrologist ነበረ። በጣም ከምወዳቸው አስተማሪዎች እስካሁንም ማለት ነው ማስታውሰው፣ በጣም በእውቀቱ የመጠቀ፣ በቃ ለ patient care ያለው እና ዶክተር ባዩም የሚባሉ ነበሩ። በኋላ ደግሞ ቀጥሎ ፕሮፌሰር እደ ማርያም እና ፕሮፌሰር ጀማል፣ ፕሮፌሰር ረዳን ሳይ በቃ መጽሐፉን ያነቡልሃል ማለት ነው። Round ስታደርግ እዛ ያነበብከውን እነሱ ሲያንበለብሉት በቃ እንትኔ ተቀየረ እና internship ላይ በቃ እኔ ውስጥ ደዌ ነው የምሆነው ብዬ ወሰንኩ ማለት ነው። እና አመለከትኩኝ። ያው የጽሁፍ ፈተናም የ interview ም ቃለመጠይቅም ነበረው። እሱን ከነበሩ ተማሪዎች 26 ነው 27 ተማሪዎች አንደኛ ሆኜ ነው የገባሁት። እና 3 ዓመት ሙሉ የውስጥ ደዌ ትምህርት ስማር በተለይ በኢትዮጵያ የሕክምና ታሪክ ውስጥ ግዙፉን ሚና የተጫወቱ እንደነ ፕሮፌሰር ጀማል እና ፕሮፌሰር እደማርያም ስር በመማሬ በጣም በጣም እድለኛ ነኝ። ምክንያቱም እነሱ በውስጥ ደዌ ሕክምና ትምህርት በጣም ጭብጡን እንድንይዝ ያደረጉን፣ ለታካሚ የነበራቸው ስነ ስርዓት፣ ሁሉም ደግሞ ውጭ ሀገር ተምረው የመጡ በመሆናቸው ያውቁታል የምዕራቡን ዓለም የሕክምናና በቃ እኔ በጣም እድለኛ ነኝ በእነሱ ስር በመማሬ። ያው ከ3ቱ ዓመት በኋላ የመጨረሻው qualifying exam ም እኔና አንድ ሌላ ሐኪም ነን አንደኛ ሆነን የጨረስነው ማለት ነው። ከዛ የውስጥ ደዌ ትምህርት ከጨረስን በኋላ ጤና ሚኒስቴር ደግሞ የሚመድበው። ከዛ ምን ደግሞ በጣም መቼም ቀደም ሲል ያገለገልከው ነገር ሲጠቅምህ በጣም ደስ ይላል እና ሁለት ቦታዎች ነበሩ አዲስ አበባ ውስጥ ምደባ፣ ሌላው በየክልሉ ነበረ።
አንድ 10 ሆነን የጨረስነው በዛን ጊዜ። በነገራችን ላይ ከ26ቱ 10 ተማሪ ብቻ ነበር ክፍሉ የተቀበለው። 10 ሆነን ጨረስን። ሁለት ቦታ አዲስ አበባ ነበረ። ስለዚህ ሁለቱ ቦታ ለማን ይሰጥ ሲባል ቀደም ሲል ሩቅ ቦታ ያገለገሉ፣ በረሃ ያገለገሉ ተብሎ አንዱ ሁመራ ያገለገለ፣ እኔ ደግሞ ጎዴ ያገለገልኩ እድሉ ተሰጠን። እኔ የዛን ጊዜ የካቲት 12 ሆስፒታል በውስጥ ደዌ ክፍል ተመደብኩ ማለት ነው። እና በዛን ጊዜ ያው ትልቅ የስኳር ህመም ሕክምና ክፍል ነበረ። ዶክተር ሌስተር የፕሮፌሰር እደ ማርያም ባለቤት የመሰረተችው ማለት ነው። እዛ ሰራ ነበር። በአንድ ወቅት በምሰራበት ሰዓት ቀድሞ የዊንጌት ተማሪ የነበረ እና እንግሊዝ ሀገር የሄደ ጓደኛዬ ሊጠይቀኝ ይመጣል እና ሲያይ እዛ ያው ጥሩ ስራ እንደምሰራ አየና አይ በቃ የኔን ፕሮፌሰር ጠይቀውና በስኳር ህመምና በ endocrine እንግሊዝ ሀገር መጥተህ አንድ 2 ዓመት ብትሰራ ጥሩ ነው እና እጠይቅልሃለሁ አለኝ። ትፈልጋለህ ወይ ሲለኝ እንዴታ በጣም በጣም እንጂ ብዬ በቃ ተመቻቸልኝና ወደ እንግሊዝ ሄድኩኝ ማለት ነው።
አሁን እዚህ ጋር ሁል ጊዜ በዚህ ፕሮግራም ማድረግ የምንፈልገው አንደኛው ጉዳይ የሕክምና ታሪካችንን መዝግበን ማስቀመጥ ነው። ለምን አስተማሪዎቻችን፣ እርስዎ የኔ አስተማሪ ኖት፣ የኔ አስተማሪዎችንም አስተምረዋል። እኔ በውስጥ ደዌ ባልቀጥልም የአስተማሪዎቼ ጓደኞቼ ደግሞ specialist ሆነዋል በእርስዎ ትምህርት ክፍል ውስጥ እና የእርስዎ ደግሞ አስተማሪዎች አሉ። ስለዚህ ቅድም ውጭም እያወራን ነበር እና normally እኔ ለ interview ስዘጋጅ የተወሰኑ ፎቶዎች አዘጋጃለሁ እና እስቲ ሁለት ፎቶዎች ልስጦትና እስቲ እዛ ላይ ስላሉት ሰዎች የሚሰማዎትን ይንገሩኝ።
አዎ፣ እንግዲህ ፕሮፌሰር እደ ማርያም ነው። ፕሮፌሰር እደ ማርያም ምን በጣም በሕክምናው ሙያ ምን ልበልህ giant ነው። በቃ የውስጥ ደዌን የትምህርት ክፍል ከማሳደግ ከመመስረት አንጻር ትልቁን ሚና የተጫወተ ታላቅ በአክብሮት የምናየው ባለሙያ ነው እና በተለይ የድህረ ምረቃ ትምህርት በመጀመሪያ በአዲስ አበባ ዩኒቨርሲቲ ለመጀመሪያ ጊዜ እንዲጀምር ያደረገው ፕሮፌሰር እደ ማርያም ነው እና በ ward ውስጥ እሱ በተመደበበትም ሰርቻለሁ እንደ resident ሆኜና በጣም ነበር የምንደነቀው በችሎታው። ከሰው ሁሉ ቀድሞ ነው የሚገኘው። ስለ ህሙማኖቹ analysis ሲያደርግ በጣም የሚገርም ነው እና በጣምም ነበር የሚያበረታታኝ። እንዳውም በአንድ ወቅት በሌላው staff አማካኝነት ጥሩ እንድሰራ እንድቀጥል ይመክረኝ የነበረ ነው እና በተለይ የድህረ ምረቃ ትምህርቱን ያስጀመረ እሱ ነው። ከዛም የ sub specialty ትምህርት እድል ለሌሎች ሐኪሞች፣ በአሁኑ ሰዓት ያሉት ሐኪሞች ካናዳ ድረስ ሄደው እንዲማሩ ያደረገ ግዙፍ ግዙፍ አስተማሪያችን ነው እና ትልቅ ትልቅ አበርክቶ ያለው ነው። ፕሮፌሰር ጀማል እሳቸውም ያው ታላቅ አስተማሪ ናቸው። በተለይ በዚህ በስኳርና endocrine ዙሪያ ፈርቀዳጅ ሐኪም ናቸው። ለእኔ በጣም በዚህ በ endocrine ዙሪያም እንድቀጥል ምክንያት ከሆኑኝ ሰው አንዱ እሳቸው ናቸው። የፕሮፌሰር ጀማል አስተማሪ mentor ኤ ናቸው። ግን ከዛም በላይ ወደ በኋላ ማለት ነው ጓደኛዬም ሆነው ነበር። በእርግጥ የእድሜው ልዩነት ቢኖርም ግን ብዙ ጊዜ እንገናኛለን። ምሳ ሰዓት ላይ ጊዮን ሆቴል ብዙ ጊዜ ተገናኝተን ምሳ አብረን የበላንባቸው፣ የተወያየንባቸው እና የፕሮፌሰር ጀማል እውቀት ሕክምና ብቻ አይደለም። በአጠቃላይ ስለ ዓለም፣ ስለ culture፣ ስለ ታሪክ ብዙ ነገር የምትማርበት ሁኔታ ነው ያለው ከእሳቸው ጋር ስትወያይና ፕሮፌሰር እደ ማርያም እና ፕሮፌሰር ጀማል ለዚህ ሀገር ያበረከቱት ድርሻ በጣም በጣም ከፍተኛ ነው። በፍቅር ነው እስካሁንም የማስታውሰው።
ስለዚህ ልክ ስለ እነሱ የተወሰነ እናውቃለን። በጣም በተንተን ባለ ሁኔታ ነው የምናውቀው እና ልክ እንግዶቼን ስጠራ እኔ አስተማሪዎችን አክብሬ እንደምጠራው ሁሉ ስለ አስተማሪዎቻቸውም እጠይቃለሁ። ስለዚህ ይህን ባህል ማዳበር ያለብን ይመስላል። አስተማሪዎቻችንን ማክበር፣ ታሪካችንን ማክበር፣ ከየት ሁሉ ነገር እንደመጣ ስንረዳው ነው ትክክለኛ ለውጥ የምንፈልገውን ብዬ አስባለሁ። በዚህ ይስማማሉ?
ትክክል ነው። In fact የጀመርከው ስራም የሰዎችን ታሪክ ማስቀመጥ ሊበረታታ የሚገባው ነው። አሁን አንዳንድ ጊዜ ስለ ስኳር ህመም ሳስተምር ተማሪዎችን ጠይቃቸዋለሁ። ፕሮፌሰር ጀማልን ታውቃላችሁ ወይ? በጣም ብዙ ሰው አያውቅም፣ ተማሪዎቹ ወጣቶቹ ማለት ነው። እና ለምንድን ነው? ስለ እሳቸው ያስቀመጥነው ታሪክ ለትውልድ እንዲተላለፍ ያደረግነው ነገር ባለመኖሩ ነው እና አዝናለሁኝ። ስለዚህ ይሄ አሁን የተጀመረው ስራ በጣም ጥሩ ነው። የሰዎችን ታሪክ ሰንዶ ማስቀመጥ ሌላው ሊማርበት የሚችል ነው። እኔ አሁን ምናልባት ይህንን ፕሮግራም የሚከታተሉ ሰዎች አንዱ ይማሩበታል ብዬ እንደው የምገምተው አቅዶ መስራትን፣ ጠንክሮ መስራትን ለስኬት እንደሚያበቃ፣ ያለህበትን ሁኔታ ዝም ብለህ ተቀብለህ መቀመጥ የትም እንደማያደርስ ይማሩበታል የሚል እምነት አለኝ እና ጥሩ ነው። አመሰግናለሁኝም በድጋሚ ስለጋበዝከኝና እንድንወያይ እድሉም ስለከፈትክልኝ።
ልክ ሁላችንም bridging course የምትባላለች C1 ተማሪዎች ስንሆን ወይም ደግሞ ወደ ታካሚ ወደ ማየት የምንሄድበት የሕክምና ጊዜ ላይ ስንደርስ እና ለሁላችንም የምትሰጥ አንድ ነገር አለች። ያኔ እስቲ ላሳየዎትና በተለምዶ green book የምንላት ማለት ነው።
Green book።
ትክክለኛዋን ስላጣዋት የት እንዳረኳት ጠፋብኝና ፎቶዋን ይዤ የመጣሁት እና
እኔ አለችኝ፣ በነገራችን ላይ አመጣት ነበር ብትጠይቀኝ። እቺ green book እንግዲህ የአንዱ የፕሮፌሰር እደ ማርያም አስተዋጽኦ ነው። ይሄ በቃ የተማሪዎች Bible ወይም ቁርአን ማለት ይቻላል። ገና የመሰረታዊ ሳይንስ ወይም basic science የሚባለውን ጨርሰው ወደ ህሙማን ሲጠጉ ህሙማንን እንዴት ነው ጥያቄ ማቅረብ ያለባቸው? እንዴት ነው መመርመር ያለባቸው? የአማርኛ ቃላቶቹን ወደ እንግሊዝኛ እንዴት ነው የሚቀየሩት የሚሉት ናቸው። እና እቺ እስካሁንም እንጠቀምባታለን፣ እናያታለን። ለምን ብዙ ነገር ነው እዛ ውስጥ ያለው። በተለይ የአማርኛ ቃላት አንዳንድ ጊዜ በጣም ከባድ ነው ህሙማኖች የሚናገሯቸው ቃላትና እነዛን ቃላቶች ምን ማለት እንደሆኑ በእንግሊዝኛ ተርጉሞ ከስረ መሰረቱ ህሙማንን እንዴት ቃለ መጠይቅ ስለ ህመማቸው ማድረግ እንዳለብን፣ እንዴት መመርመር እንዳለብን የሚያስተምር በቃ ጊዜ የማይሽረው በጣም ጠቃሚ መጽሐፍ ነው እና እስካሁንም በየጊዜው እየታተመ ለተማሪዎች እንሰጣለን። እቺ እንግዲህ የፕሮፌሰር እደ ማርያም ታሪክ ናት፣ የእሱ ናት። እስካሁንም አልተለወጠችም እና እጅግ ለተማሪዎች እንደ ጠቃሚ ናት። ኪሳቸው ውስጥ ሁልጊዜ ይዘዋት መሄድ ያለባቸው፣ ታካሚን በሚጠይቁበት ጊዜ እያወጡ የሚያዩባትም ጠቃሚ መረጃ ያላት መጽሐፍ ነች። ወደፊት እንግዲህ ተሻሽላ አድጋ ማየት ደግሞ ጠቃሚ ይመስለኛል።
ብዙ ሰው ልብ አይልም እንጂ ፊት ለፊት ላይ የእሳቸው ስም ተጽፎ እና ልክ እሳቸው ማረፋቸውን የሰማ ነው intern እያለሁ ነው እኔ። እና department morning ክፍል ውስጥ ያኔ department ኤ ዶክተር አዲሱ ነበሩ። እሳቸው ተነስተው ሲያነቡት ያኔ ደግሞ ሐኪም ገጿ ተመስርታ ነበር እና ጽፈነው ነበር፣ ከዛ ላይ ነበር ሲነበብ የነበረው። እና አሁን ጊዜ አልፎ ደግሞ እድል ኖሮ እንደዚህ ፊት ለፊት መወያየት ስለቻለን በጣም ደስ ብሎኛል። አሁን ወደ ስኳር ሐኪምነቱ፣ ወደ endocrine ሐኪምነቱ ስመልሶት፣ ኢትዮጵያ ውስጥ የስኳር ህመም ሲነሳ፣ የስኳር ማህበር ሲነሳ፣ የስኳር ወይም endocrine ሐኪሞች ማህበር ሲነሳ የእርሶ ስም ሳይነሳ አይቀርም። እና እስቲ ስለ ጉዞ ንገሩኝ እስቲ። የስኳር ህመም እጅግ በጣም ብዙ ቤተሰቦችን የሚነካ፣ የኔንም ጭማሪ፣ እና ስለዛው እስቲ እንወያይ የተወሰነ።
እንግዲህ የውስጥ ደዌ ተመርቄ ስራ እንደጀመርኩ መጀመሪያ ቀደም ሲል እንደነገርኩ የካቲት 12 ነው ሆስፒታል ነው የተመደብኩትና እዛ እየሰራሁ እያለሁ ነው እንግዲህ ይሄ ከእንግሊዝ የመጣው ጓደኛ፣ የትምህርት ቤት ጓደኛ፣ የ high school ጓደኛ ማለት ነው፣ አግኝቶኝ እድል ላመቻችልህ ከፈለክ ንገረኝ ብሎ ሲጠይቀኝ በደስታ አልኩትና ይገርምሃል በተመለሰ በአጭር ቀናት ውስጥ ፕሮፌሰር ወርድ ከሚባል እዛ ሼፊልድ እንግሊዝ ሀገር ውስጥ አንድ ደብዳቤ ደረሰኝ። ለ2 ዓመት የ fellowship ትምህርት እድል ልሰጥህ ፈቃደኛ ነኝና ፍላጎትህን ግለጽልኝ የሚል ነበር። ምን ይሄ የሚጠየቅም ጥያቄ አይደለም። በደስታ ነው ወዲያው። እንግዲህ ያኔ በፖስታ ነበር ደብዳቤ የሚመላለሰው፣ እንደዚህ በኢሜይል በኢንተርኔት የሚባል ነገር አልነበረም። ወዲያው መለስኩለት። እንግዲህ እንደ አውሮፓውያን አቆጣጠር 1992 October ተነስቼ ሄድኩኝ ማለት ነው። እንግዲህ እዚህ ላይ እኔ የዛን ጊዜ already ትዳር መስርቻለሁ። ሁለት ልጆች ወልጃለሁ። ሁለት ልጆች አሉን። አሁን እድሉ ያው ለእኔ ብቻ ነው የነበረውና ቤተሰብንም የሚጨምር አልነበረም። ስለዚህ አንደኛው ገና የ3 ዓመት ልጅ ነው የመጀመሪያ ልጅ። ሁለተኛው ገና ልጅ ነው የነበረውና በወራት ውስጥ የሚቆጠር ነው የነበረው። So እነዚህን ሁለት ልጆችና ባለቤቴን ትቼ መሄድ ነው አንዱ። አይ ልጆቼንና ባለቤቴን ትቼ አልሄድም ነው ሌላው ውሳኔ የነበረው። ግን ያው ሁለቱም አስቸጋሪ ስለሆነ ብቻ መወሰን ነበረብኝ። ስለዚህ ምንድን ነው ያው የግድ ነው በየአመቱ እንደምመጣ አውቀው ስለነበረ ቢያንስ ለአንድ አመት መስዋዕት ማድረግ አለብኝ። ምክንያቱም መስዋዕት ካልከፈልክ ደግሞ ምንም ስኬት የለም። ስለዚህ ሁለቱን ልጆቼና ባለቤቴን ትቼ ወደ እንግሊዝ ሄድኩ ማለት ነው። ሼፊልድ 2 ዓመት በዚሁ በስኳር ህመምና በ endocrine ዙሪያ ስሰራም ስማርም ቆይቼ ተመለስኩ ማለት ነው። የዛን ጊዜም ያው ጥሩ የሚባል ጊዜ ነው ያሳለፍኩት። በሕክምናውም በ research ኡም። In fact በዛን ጊዜ የአውሮፓ የስኳር ህመም ጥናት ቡድን አለ በየአመቱ የሚሰበሰብ። አንዱ ከሰራነው ስራ እዛ ላይም oral presentation ያገኘሁበት እድል ነው የነበረው። So እሱን በሚገባ አጠናቀቅኩ። አሁን ፕሮፌሰሩ በጣም ነበር የሚወደኝ። ለምን አትቀጥልም አለኝ። 2ቱ ዓመት ሲያልቅ ማለት ነው። ከፈለክ PhD ከፈለክ ሌላም ነገር መስራት ትችላለህ፣ እዚሁ ለምን አትቀጥልም አለኝ።
ሊያስቀሮት ነው እዛው? እዚያው ሊያስቀሮት ነው?
እዛው ሊያስቀረኝ ነበር ማለት ነው። ሳስበው 2 ዓመት ከልጆቼ ተለይቻለሁ። እነሱን እንደገና እዚሁ ደግሞ መቆየት፣ እነሱም በእርግጥ ማምጣት ይቻላል። ምንም ስራ እዛ እድል ቋሚ ከተገኘ ማምጣት ይቻል ነበር። ግን አይ አሁንም ቢሆን እስቲ ወደ ኢትዮጵያ ልመለስና ልየው፣ የኢትዮጵያ ስራዬ ሁኔታ እንደው የማይመቸኝ ከሆነ ያኔ ወስናለሁ ብዬ መጣሁኝ። እና ያው ከየካቲት 12 ሆስፒታል ሄጄ ስለነበረ እዛው ነው ተመልሼ የተመደብኩት። እና ስሰራ የካቲት 12 ሆስፒታል ያው እዛም ሆኜ አንድ ያየሁት ነገር ነበረ። የ British Diabetes Association እካፈል ነበር፣ member ም ነበርኩ። እዛ ደግሞ የሼፊልድ ከተማ ውስጥ ንዑስ ቅርንጫፍ አለ፣ የስኳር ህመም ማህበር ማለት ነው። እና እዛ የሚሰሩትን ሰዎች volunteerism ያስተምራሉ ታካሚዎችን እየሰበሰቡ። እና አንድ ሜሪ ማኪነን እንደው የምትባል ነበረች፣ ጎበዝ ነርስ ናት። በጣም ነበር የምትሰራው advocacy ስራ በስኳር ህመም ላይ ማለት ነው። Anyway እኔ መጣሁና እዚህ የካቲት 12 እንደተመደብኩ የዛን ጊዜ የኢትዮጵያ ስኳር ህመም ማህበር already የተቋቋመ ማህበር ነበረ። ግን በጣም እንቅስቃሴው ሊሰራ ከሚችለው በታች ነው የነበረው። እና እስቲ የካቲት 12 ሆስፒታልስ ያሉትን በርካታ ህሙማን ለምን በማህበር ንዑስ ማህበር አደራጅተናቸው ለምን አናስተምራቸውም የሚል እዛው ቅርንጫፍ መሰረትን ማለት ነው፣ መሰረታዊ ማህበር። ከዛ እዛ እየሰራሁ እያለሁ የኢትዮጵያ ስኳር ህመም ማህበር እንደው አሁን ካለበት ደረጃ የተሻለ ሆኖ መስራት እንዳለበት እረዳ ነበረ። ከኔ ቀደም ሲል የነበሩት የማህበር መሪዎች ያው በ succession ማለት ነው ስንለዋወጥ ያው በአንድ ስብሰባ የኢትዮጵያ ስኳር ህመም ማህበር ፕሬዚዳንት ሆኜ እንድመረጥ ተደረገ ማለት ነው። ያ እንግዲህ እድል ከፈተልኝ። ምክንያቱም የማህበሩን መሪነት ይዤ ማህበሩን በጣም መለወጥ አለብኝ ብዬ ተነሳ እና የዓለም የስኳር ህመም ቀን ሲከበር ጽህፈት ቤትም አልነበረውም በወጉ ማለት ነው። መጀመሪያ ላይ ወደ መጨረሻዎቹ እዚህ ቦሌ አካባቢ መንግስት በነፃ በሰጠው መሬት ላይ አንድ በጎ አድራጊ ግለሰብ አቶ ኒቆዲሞስ የሚባሉ ጽህፈት ቤት ሰርተውለት ነበር። ከኔ ቀደም ሲል ለነበረው የማህበሩ ፕሬዚዳንት ዶክተር ብርሃን የሚባል ማለት ነው። እሱ ወደ ውጭ ሀገር ሲሄድ እኔም ያኔ ነው የተመረጥኩትና ያንን ጽህፈት ቤት ግን ሰውም አልነበረውም። በቃ አንድ ሰው ነበር የሚሰራው። እኔ እንደውም መጀመሪያዎቹ የፖስታ ቤት ቁልፍ፣ የቢሮ ቁልፍ የሚይዘው እኔ ነበርኩ። ምንም ሌላ ሰው አልነበረም። በኋላ አይ በዚህ ሁኔታ ያው እኔ ደግሞ የማገለግለው በትርፍ ሰዓቴ ነው። ስለዚህ ያ ሊሆን አይችልም፣ ስርዓት ያለው የቢሮ ሁኔታ መፈጠር አለበት በሚል መጀመሪያ ቦርዱን መመስረት፣ ሌሎች ሰዎችም እንዲገቡበት አደረኩና ቦርድ መስርተን at least የቢሮ አንድ ሁለት ሰው ሰራተኛ ቢኖረው ስራውን ማቀላጠፍ ይቻላል በሚል እንግዲህ ለተለያዩ በጎ አድራጊ ግለሰቦች ጥያቄ አቀረብኩኝ። በአቶ ኃይሌ አሰግዴ አማካኝነት ለሼክ አላሙዲ ጥያቄው ቀረበና እሳቸው በየአመቱ 200,000 ብር ለማህበሩ ቢሮ ስራ ማስኬጃ ተመድቦልን ሰራተኞች መቅጠር ጀመርኩ። ከዛ ፕሮጀክቶችንም መጻፍ ጀመርን ማለት ነው። ፕሮጀክቶች ስንጽፍ ከዓለም አቀፍ የስኳር ህመም ፋውንዴሽን ጋር ከሌሎችም ድርጅቶች ጋር እየተጻጻፍን በፕሮጀክቶቹ አማካኝነት ገንዘብ ስናገኝ እንግዲህ ቅርንጫፍ ማህበራትንም ማስፋፋት ጀመርን ማለት ነው። እኔ ያኔ ሲጀምር የነበሩት የተወሰኑ ቅርንጫፍ ማህበራት ናቸው የነበሩት።
በአሁኑ ሰዓት ማህበሩ አድጎ ያው ወደ 90 ደርሰዋል ኢትዮጵያ ውስጥ ያሉት ማለት ነው። እና የስኳር ህመምን በመንግስት ደረጃ እንዲታወቅ፣ ተቀባይነት እንዲያገኝ፣ ጤና ሚኒስቴር እንደ አንድ አጀንዳ እንዲይዘው ብዙ ስራ ሰርተናል። እነዚህ የቀረጽናቸው ፕሮጀክቶች ደግሞ በጣም ብዙ ነገር ነው ያመጡልን። በተለይ ደግሞ እንደው በቃ ትልቅ የመንፈስ እርካታ የሚሰጠኝ የዚህ የኢንሱሊን አቅርቦት ለ type 1 diabetes ማለት ነው። እና እንደምታውቀው type 1 diabetes በጣም አስቸጋሪ ህመም ነው ህጻናት ላይ። ቤተሰቦች ኢንሱሊን እንግዛ፣ ዳቦ እንግዛ ብለው ጭንቅ ውስጥ የሚገቡበት ሁኔታ ነው የነበረው። እና አንድ ስብሰባ ላይ ውጭ ሀገር ማለት ነው፣ በዚህ በስኳር ህመም ስብሰባ ላይ የኖቮ ኖርዲስክ የዚህ የ corporate social responsibility የማህበራዊ ድጋፍ wing ኡን የምትመራ አንዲት ሴት አገኘሁና እንዲህ አስበናል የሚል ንግግር አድርጋ ነበረ። በማደግ ላይ ላሉ ሀገራት ኢንሱሊን በነፃ ለማቅረብ እና ከጻፋችሁ ፕሮጀክት አሳማኝ ከሆነ እንቀበላለን የሚል። አናገርኳት በእረፍት ሰዓት። እንዲህ ነኝ፣ የኢትዮጵያ ትልቅ ሀገር ናት፣ ብዙ ህዝብ ያላት ናት። የስኳር ህመም ችግር ደግሞ በጣም ሰፊና ጥልቅ ነው። ስለዚህ እኔ ይህን ነገር የመጀመሪያው ፕሮግራም ውስጥ እንድትከቱን እፈልጋለሁ አልኳት። አስረግጬ ነበር የነገርኳት። እሺ ጻፉና እናያለን አለችኝ። እዚህ ከመጣሁ በኋላ ያለውን ሁኔታ ጽፈን መጀመሪያው እስከተካተቱት ሀገራት ሆነን በአጭር ጊዜ፣ በሚገርምህ በአጭር ጊዜ የኢትዮጵያ ስኳር ህመም ማህበር recruit ያደረጋቸው ማለት ነው። ህፃናትን መዝግቦ ሁሉን detail ኣቸውን ከላኩት ውስጥ በግንባር ቀደምትነት እስካሁን ድረስም ከፍተኛው ተጠቃሚ የኢትዮጵያ ስኳር ህመም ማህበር ነው። ፕሮግራሙ አሁንም ቀጥሏል። ከ10 ዓመት በላይ ሆኖታል እና በአሁኑ ሰዓት የኢትዮጵያ ህፃናት ስኳር ህሙማን በኢንሱሊን እጥረት አይቸገሩም በፍጹም። በየጊዜው የሚያስፈልገውን ያገኛሉ፣ መንግስት ከሚያደርገው ድጋፍ ባሻገር ማለት ነው። በተለይ በመጀመሪያዎቹ ዓመታት ከፍተኛ የሆነ እጥረት ነው የነበረው የኢንሱሊን። አሁን የተሻሻለ ቢሆንም ግን የእኛ ኢንሱሊን ማህበሩ የሚያስመጣው ማለት ነው በእርዳታ በየክልሉ ላሉ ስኳር ህሙማን እናዳርሳለን እና የመድኃኒት የኢንሱሊን እጥረት ህፃናት ላይ በፍጹም አይገጥማቸውም። ይሄ ብቻ አይደለም፣ መድኃኒቱ ብቻ አይደለም፣ መመርመሪያ መሳሪያ ሁሉ እናቀርብላቸዋለን። ትምህርት ይሰጣቸዋል። ለህፃናት ካምፕ እያዘጋጀን ባለሙያዎች እየሄዱ እያዩቸው እርስ በራሳቸው ህፃናት እና ወጣቶቹ እንዲማማሩ የምናደርግበት ነው። እና ማህበሩ በአሁኑ ሰዓት በጣም በአፍሪካም ሆነ በዓለም አቀፍ ደረጃ ጥሩ ስም ያለው ነው። ለምንድን ነው? መተካካቱም ትልቅ ውጤት ያመጣ ነው። ከኔም በኋላ የመጡት ባለሙያዎች፣ የያዙት ባለሙያዎች ማህበሩን በሚገባ መሰረት የጣልነውን መሰረት ይዘው በመቀጠላቸው በጣም ታዋቂ ሆነዋል። እና የኢትዮጵያ ስኳር ህመም ማህበር በዚህ ለህፃናት በሰራው ስራ እንዲሁም ደግሞ ሌላ ፕሮጀክት በዚህ በስኳር ህመም ዙሪያ የአይን ምርመራ መሳሪያዎችን ገዝተን ለአምስት የዩኒቨርሲቲ ሆስፒታሎች ሰጥተናል። ጎንደር፣ ጅማ፣ መቀሌ፣ አዋሳና ጥቁር አንበሳ ማለት ነው። ይህን ሁሉ ስራችንን ያዩት የዓለም አቀፍ የስኳር ህመም ፌዴሬሽን አባላት፣ የአፍሪካ region አባላት ለአፍሪካ region ምርጫ በሚደረግበት ጊዜ እኔን ነው እንድመረጥ ያደረጉት። መግባት አለብህ ብለውኝ የአፍሪካ የስኳር ህመም ፌዴሬሽን የአፍሪካ region እጩ ሊቀመንበር ሆኜ 2 ዓመት፣ ሊቀመንበር ሆኜ 3 ዓመት፣ በጠቅላላው አንድ 5 ዓመት ለመስራትም ችያለሁ። ይሄ እንግዲህ እድልና ክብር ያገኘሁት ያው እዚሁ ሀገር ውስጥ በስኳር ህመም ዙሪያ በሰራነው ስራ ማለት ነው። እና ይሄ ማህበሩ አሁንም ለብዙ ቅርንጫፍ ማህበራት ኢንሱሊን ያከፋፍላል። ከኔ ቀጥሎ የመጡት ዶክተር አብዱራዛቅ፣ ከዛም በአሁኑ ሰዓት ዶክተር ጌታሁን ማህበሩን እየመራ ያለው እኛም ከሰራነው በላይ ለመስራት ችለዋል። የሚያስደስተውም ይሄ ነው። ምክንያቱም አንተ የጀመርከውን ስራ ማስቀጠል ብቻ ሳይሆን ከዛም የበለጠ ሲሰራ ከዛ የበለጠ የሚያረካ ነገር አይኖርም። እና ስኳር ህመም እንግዲህ ያው አስቸጋሪ ህመም ነው። እኔ ስራውን ሲጀምረው ባለሙያዎች አንድ ሁለት ነው የነበርነው እና በጥቁር አንበሳ ሆስፒታል ቅዳሜ ቅዳሜ የወሩ የመጨረሻ ቅዳሜ ትምህርት እንሰጥ ነበር። ያለማቋረጥ ነበር የማስተምረው። ያለማቋረጥ ነበር የማስተምረው። ማህበራቱም ሲመሰረቱ በየክልሉ በራሴ ወጪ በራሴ ቤንዚን ነዳጅ እየሄድኩ ነበር የምመሰረተው። እና እነዚህም ካሜራዎች የዚህ የአይን መመርመሪያ መሳሪያዎች ለየክልሉ ስንሰጥ እየሄድን ነበር፣ ትምህርትም እየሰጠን training ም እየሰጠን። እና ለዚህ ሁሉ ደግሞ ይረዱኝ የነበሩ እንግሊዝ ውስጥ ያሉ የስራ ባልደረቦቼ፣ ጓደኞቼ፣ በተለይ አንድ ፕሮፌሰር ዶድሰን የሚባል እንግሊዛዊ በየአመቱ ከኮቪድ በፊት በየአመቱ እየመጣ በዚህ በአይን ሕክምና ዙሪያ በጣም ያግዘን ነበር። አሁንም ግንኙነቱ አለ። እሱን ለማስቀጠል እየሞከርን ነው። እንግዲህ ከዛ በኋላ በዚህ በስኳር እና endocrine ዙሪያ እንደነገርኩ ጥቂት ሐኪሞች ነው የነበርነው፣ አንድ ሁለት። እና ያው እድሉ ውጭ ሀገር ነው የነበረው በፊት። በኋላ የውስጥ ደዌ ሕክምና ኃላፊ በነበርኩበት ሰዓት ማለት ነው፣ ይህን ትምህርት ያው አገር ውስጥ ለምን አይሰጥም ብለን curriculum ቀርጸን ያው አገር ውስጥ የስኳርና endocrine fellowship program ጀምረን ይኸው 10 ዓመት በላይ ሆኖታል። በየአመቱ ሁለትም ሶስትም አራትም ባለሙያዎች እያስመረቅን ያለ ነው፣ እያስተማርን ያለ ነው። አሁን ደግሞ በቅርቡ ቁጥራችን ሲበረክት ማለት ነው የስኳር ህመም እና endocrine ሐኪሞች ማህበር እንመስርት፣ የባለሙያዎች ማህበር እንመስርት ተብሎ የዛሬ 2 ዓመት ገደማ የኢትዮጵያ ውስጥ ያሉ የስኳር ሐኪሞች ማህበር እና የ endocrine ሐኪሞች ማህበር አቋቋምን ማለት ነው፣ መሰረትን። እንግዲህ በዛን ጊዜም ሲመሰረት ማህበሩ አንዱ መስራች አባል ነበርኩ እና የመጀመሪያው ፕሬዚዳንትም ሆኜ ተመረጥኩኝ ማለት ነው። ታዲያ ማህበሩ በአጭር ጊዜ ውስጥ የመጀመሪያ ስብሰባውን ሸራተን አዳራሽ ነበር ያደረገው። በጣም በርካታ ባለሙያዎች በተገኙበት፣ የአምናውን ደግሞ ካንተም ጋር ተገናኝተናል። በጣም በደማቅ ሁኔታ እያሳደግነው ነው ያለነው። በእርግጥ ከተቋቋመ ገና 2 ዓመትም ቢሆንም የራሱ ቢሮ አለው፣ የራሱ ጽህፈት ቤቶች አሉት። የተከታታይ ትምህርት ለመስጠት ፍቃድ አግኝቷል። ስለዚህ በዚህ በስኳር ህመም ዙሪያ የባለሙያዎችን እውቀትና ክህሎት ምርምር ለማሳደግ እንሰራለን። ገና ብዙ ይጠበቅብናል፣ ግን ጅምራችን በጣም አበረታች ነው።
ስለ ቅድም የኢንሱሊን ጉዳይ ካነሱ አይቀር እኔ እርሶ ተማሪ ነኝ። ስለዚህ ሕክምና ተምሬ ጨርሼ ከወጣ 5-6 ዓመት ቢሆነኝ ነው። ግን እኔም ባልደረቦችን በዚህ አጭር ጊዜያችን ራሱ በጣም ብዙ አሳዛኝ ታሪኮች አይተናል እና አሸዋ ቆፍሮ እስከ መቅበር ድረስ ማለት ነው ኢንሱሊን vial ኧን። እና እስቲ እርስዎ ከዚህ ረጅም ጊዜ ልምዶ ውስጡ የቀረ ታሪክ ካለ፣ ከታካሚዎቹ ያጋጠሙት ታሪክ ካለ ለማስተማሪያም ስለሚጠቅመን እድሉን ልስጦት እስቲ።
እሺ፣ እንግዲህ የዚህ የ type 1 Diabetes ብዙ ታሪክ ነው ያለው። በጣም አሳዛኝም እንዲሁም ደግሞ አስገራሚም ታሪኮች አሉ። ከአሳዛኙ ብጀምር ግንዛቤ እጥረት ነው። በስኳር በተለይ ህፃናትና ወጣቶችን ስኳር ህመም የሚይዝ አይመስለውም ማህበረሰቡ በጣም፣ እና ወላጆችም ግንዛቤያቸው በጣም አነስተኛ ነው። ምልክቶቹ ሲታዩ ልጆቻቸው ላይ በፍጹም አይረዱትም። አስተምረናቸው ኢንሱሊን ለ type 1 diabetes፣ ለአንደኛው አይነት የስኳር ህመም የእድሜ ልክ ሕክምና መሆኑን አስረግጠን ከነገርናቸው በኋላ እንዳያቋርጡ ነግረናቸው እሺ ይለዋል መጀመሪያ ላይ። ከዛ ግን ከሄዱ በኋላ ጎረቤት አለ፣ ወዳጅ ዘመድ አለ፣ ብዙ መካሪ ነው ያላቸው። አንደኛ ለምን ኢንሱሊን ጀመራችሁ? ይሄ ነገር እኮ በእንደዚህ አይነት ባህላዊ ሕክምና በእንደዚህ አይነት ጸበል ይድናል፣ ባትጀምሩ ኖሮ ምናምን እና አሁንም ቢሆን አቋርጡ እያሏቸው የሚመክሯቸው አሉና ከዚህ ከአዲስ አበባ ጎንደር ድረስ የሆነ ጸበል አለ ተብሎ የሄዱ ቤተሰቦች አስታውሳለሁ። እና መቼም እኛ ኢትዮጵያውያን አማኞች እንደመሆናችን መጠን በእምነታችን ሁሉን ነገር ማድረግ ተገቢ ነው ብዬ አምናለሁ። ግን ያ እምነት እንዳለ ሆኖ መድኃኒቱ መቋረጥ የለበትም። ኢንሱሊን ማለት ህይወት ነው። እና እነዚህ ቤተሰቦች ጎንደር ድረስ ሄደው አቋርጠው ከዛ ስታመምባቸው ነፍስ ግቢ ነፍስ ውጪ ተመልሰው የሚመጡበት ሁኔታ አለና በዛ ዙሪያ ያለው ግንዛቤ በጣም አስቸጋሪ ነው። ሌላው የዛን ጊዜ እንዳልኩ ኢንሱሊን እጥረት ነበር፣ በጣም ከፍተኛ የሆነ እጥረት እና ሰዎች ስለማይበቃቸው የታዘዘላቸውን መድኃኒት አይወስዱም። ሙሉውን ቀንሰው ነው የሚወስዱት። በቃ እንዳይሞቱ እንዳይድኑ አይነት ነገር ነው እና በጣም በጣም ብዙ አሳዛኝ ሁኔታዎች ነው የነበሩት። በዚሁ የአበሻ ሕክምና እንውሰድ ብለው ወስደው ልጆቻቸው የተጎዱባቸውን ብዙ አስታውሳለሁ እና ወይ በጣም አስቸጋሪ ወቅት ነው ያሳለፍኩት ማለት እችላለሁ በህፃናት ስኳር ህመም ላይ። ለምን ሌላም ሐኪም የሚያያቸው አልነበረም። ያኔ የዛሬ 15 እና 20 ዓመት ነው የምልህ። ምክንያቱም የህፃናት ሐኪም በስኳር ህመም ዙሪያ የሚሰሩ አልነበሩም። ስለዚህ ብዙ ህፃናትን አይ ነበር። ለዚህም ነው የዚህ የኢንሱሊን አቅርቦት እንዲሻሻል ጥረት ያደረግኩት ማለት ነው። ሌላው መመርመሪያ መሳሪያ ነው። ሰዎች የስኳር መጠናቸውን መመርመር ካልቻሉ፣ በተለይ ኢንሱሊን የሚወስዱ ማለት ነው፣ የስኳር መጠናቸው ምን ደረጃ ላይ እንዳለ ማወቅ አይችሉም። የጨለማ ጉዞ ነው የሚሆነው እና ይህንን መመርመሪያ ህፃናትና ወጣቶቹ እንዲያገኙ ማድረጋችን ትልቅ እፎይታ የፈጠረ ነው። አቀማመጥ ያልከው ትክክል ነው። ቅዝቃዜውን ጠብቆ መቀመጥ አለበት ኢንሱሊን። ግን ማቀዝቀዣ ስንት ኢትዮጵያዊ ያለው በጣም አስቸጋሪ ነው። ስለዚህ ያው የምንመክራቸው በላስቲክ ጠቅልለው አሸዋ ውስጥ እንዲያደርጉት ወይም ማሰሮ ውስጥ ትንሽ የማሰሮ ውሃ አድርገው እዛ ውስጥ በላስቲክ ጠቅልለው እንዲያስቀምጡ ነው። ዞሮ ዞሮ ያው ቀጥታ የሆነ ግለት ሙቀት እስካላረፈበት ድረስ ዋናው ኢንሱሊኑ ራሱ መኖሩ፣ መመርመሪያ መሳሪያ መኖሩ ነው እና ትልቁ ቁም ነገር ብለን የምንወስደው፣ ሌላው ትርፍ ነው የሚሆነው። እና በዚህ በኢንሱሊን ዙሪያ ህፃናት ሲገጥማቸው የነበረው ችግር በጣም በጣም ፈታኝ ነው፣ በተለይ ለቤተሰብ። እና እዚህ ላይ እንደው በዚህ አጋጣሚ መጥቀስ ያለብኝ አንድ ጉዳይ አለ። ይኸው ምንድን ነው? በአንድ ወቅት አንዲት እናት ትመጣለች እኔ ጋር ማለት ነው። ጥቁር አንበሳ እያለሁ ነው፣ ቢሮዬ ድረስ ትመጣለች። አላቃትም። ለካ ልጇ ስኳር ህመም ያዘባት፣ በፍጹም ህመሙን መቀበል አልቻለችም። እንዴት ይዘዋል ልጄን አይነት ማለት ነው። እና ብቻ ብዙ ጊዜ ነው የፈጀባት። እና በኋላ ስታየው ልጇ ያው የጥሩ ቤተሰብ ልጅ ስለሆነ ሕክምናው ውጭ ሀገር አሜሪካ ሄዶ ይታከማል። የተለያዩ እነዚህ ዘመናዊ ኢንሱሊኖች፣ ፓምፕ ሁሉ የሚጠቀም ነው። እና ስታየው ከምግብ ጋር በጣም ግንኙነት አለው የኢንሱሊን መርፌ፣ በወቅቱ ምግብ ካልተበላ ችግር እንደሆነ። እና ምንድን ነው ጥያቄ ይዛ የመጣችው፣ ወይዘሮ እምነት ትባላለች። ያው ብዙ ጊዜ ሚዲያም ስለቀረበች ነው ስሟን የማነሳው። እና እኔ ህፃናትን መመገብ እፈልጋለሁ ትለኛለች። እንደው አንድ 20 ህፃናት መመገብ ብችል አለች። እሺ አልኩት እና ስሜቷን በጣም የተነካና ከልቧ በመነጨ ፍቅር መስራት እንደምትፈልግ ተረዳሁ። So ምን አልኩኝ፣ እሺ ጥሩ ሀሳብ ነው በጣም፣ ግን ሳይሽ አንቺ ብዙ ነገርም ማድረግ ትችያለሽ፣ ብዙ ሰዎችም ታውቂያለሽ እና የወላጆች ስኳር ህመም ያላቸው ልጆች ወላጆች እናሰባስብና ለምን አንድ የተሻለ ነገር አንሰራም? ከ20ም በላይ ሳይሆን ከዛም በላይ መመገብ እንችላለን ብዬ አንድ የግማሽ ቀን ወርክሾፕ አዘጋጀን። ብዙ ሰው መጣ። እሷም ታሪኳን ተናገረች። ያው እዛ የነበረው ሰው ሁሉ በቃ በጣም ነው ልቡ የተነካው። ስለዚህ የወላጆች ንዑስ ማህበር በለው ንዑስ ኮሚቴ ብቻ አቋቋመን። አሁን እሷ ብዙ fundraise አድርጋ የተወሰኑ ዝም ብሎ እርዳታ መስጠት ሳይሆን ወላጆቹን ማብቃት፣ ስራ እንዲሰሩ፣ ለምሳሌ እንጀራ መጋገር ሊሆን ይችላል። በዛ በሚሰጣቸው ወይ የባልትና ስራዎች ሰርቶ መሸጥ ሊሆን ይችላል እና በዛ ልጆቻቸውን እንዲያሳድጉ፣ እንዲያስተምሩ ተብሎ አሁን እንዳውም ያ ሁሉ አድጎ ከሮተሪ ክለብ ጋር በአሁኑ ሰዓት ብዙ ቤተሰቦች እየተረዱ ያለበት ሁኔታ ነው ያለው። እና ኢትዮጵያ ውስጥ ገና ብዙም ስራ መሰራት አለበት። ብዙ ስራ ሰርተናል ብንልም ምክንያቱም ግንዛቤን ከማስፋት አንጻር አሁንም ይቀረናል። እና በተለይ ደግሞ ስኳር ህመም እኛ ስራውን ስንጀምረው በመንግስትም በመንግስታዊ ባልሆኑ ድርጅቶችም ትኩረት የሚሰጠው ህመም አልነበረም። ምክንያቱም በወቅቱ የነበሩት የጤና ችግሮች እንደ HIV የመሰለ፣ ኤድስ፣ ወባ፣ ቲቢ የመሳሰሉት ነበሩ። ግን አሁን ኢትዮጵያ በእነዚህ ተላላፊ የሆኑ ህመሞችን በመቆጣጠር ረገድ ብዙ ስራ ሰርታለች። ግን እነሱን ሳንጨርስ፣ ሙሉ ለሙሉ ሳናጠፋ ደግሞ ተላላፊ ያልሆኑ ህመሞች መጥተውብናል። እና ኢትዮጵያ ውስጥ ስኳርና ሌሎች ተላላፊ ያልሆኑ ህመሞች በጣም በአስደንጋጭ መልኩ እየተስፋፉ ነው ያሉት። እና ይህንን በጤና ሚኒስቴር በኩልም ግንዛቤ ተወስዶ እየተሰራ ያለበት ሁኔታ ነው ያለው። ሌሎች መንግስታዊ ያልሆኑ ድርጅቶችም በዚህ ዙሪያ እየሰሩ ነው። ማህበራችንም በተጠናከረ መልኩ የ advocacy ስራውን፣ የግንዛቤ ማስጨበጥ ስራውን እየሰራ ያለበት ሁኔታ ነው ያለው። በእርግጥ የተሻለ ነው፣ ግን ብዙ ስራ መስራት አለብን።
እኔና እርሶ መጀመሪያ የተገናኘነው ጥቁር አንበሳ እያለሁ ነው። ካልተሳሳትኩ C1 ተማሪ ሆኜ ሊያስተምሩን ሲመጡ ነው መጀመሪያ የተዋወቅነው። ያኔ የጥቁር አንበሳ አስተዳዳሪም ነበሩ። ከዛ በርካታ ማህበሮችንም ደግሞ ያስተዳድራሉ። የግል ስራም ደግሞ አሉት። ግን በዚህ ሁሉ መሀል መጥተው ያስተምሩን ነበር እኛን። የእርሶ lecture አታመልጥም ነበር። ከአመት አመት ሁሌ ያለች። እኛ ስንመጣ ራሱ ከኛ በፊት የነበረውን አመት lecture ኡን የእርሶን አይተን ነው የመጣነው። እና ማስተማር ይወዳሉ?
በጣም። እስካሁንም ጥቁር አንበሳ ያለሁት ማስተማሩን ስለምወድ ነው። እንዳልኩ የትምህርት ጥቅም ከፍተኛ ነው እና ሰውን ማስተማር በማስተማር ነው የምትለውጠው። እና በጣም ከሚያረኩኝ ነገሮች አንዱ ማስተማር ነው፣ ሰውን መቅረጽ፣ ሰውን መለወጥ ነው። እና በአሁኑ ሰዓትም ያው የአቅሜን መቼም ሰርቻለሁኝ፣ አስተምሬያለሁ፣ ብዙ ሰውም ለውጫለሁ። በሀገር ውስጥም የዚህ የስኳርና የ endocrine ትምህርት እንዲጀመር ከሌሎች የስራ ባልደረቦቼ ጋር ሰርቻለሁ እና የመጀመሪያዎቹን ምሩቃን ስናወጣ የተሰማኝ ደስታ ልነግርህ አልችልም። ዶክተር አብዱራዛቅ እና ዶክተር ሄለን የሚባሉ ናቸው የመጀመሪያዎቹ የሀገር ውስጥ ምሩቃን። እና ያው እነሱን ከ general internal medicine ወደ ስኳርና endocrine sub specialty ማሸጋገሩ ትልቅ ነገር ነው። የ high school ተማሪዎችን ደግሞ ሕክምና ትምህርት ቤት ውስጥ ገብተው አጠቃላይ ሐኪሞች ሆነው ሳይ እና ከኔም ተሽለው ከፍተኛ ደረጃ ደርሰው ሳይ በጣም ደስ ነው የሚለኝ። እውቀት ማካፈል በጣም ነው ደስ የሚለኝ። ሰውን መቅረጽ በጣም ነው ደስ የሚለኝ። የተሻለ ሰው ሆኖ ደግሞ ሳየው ያ ሰው በጣም ከፍተኛ ደስታ ነው የሚሰማኝ። At least ለዛ ሰው እድገት የኔ ትንሽ አስተዋጽኦ ስላለው ደስ ይለኛል። እና እንዳልከው እኔ ብዙ ስራ ነበር ምሰራው። አሁን ያው እየቀነስኳቸው ብመጣም በ academic leadership፣ በ civil society leadership፣ በማስተማሩ፣ በምርምሩ፣ በሁሉም እሰራለሁ እና I don't know፣ ካልሰራሁ መኖር የምችል አይመስለኝም እና አብቃቃዋለሁ። ጊዜ ያው የራሴን የቤተሰቤን ጊዜ ነው የምወስደው። ብዙ ጊዜ ግን ለቤተሰቤም ቢሆን ለልጆችም ቢሆን ጊዜ አጥቼ አላውቅም። ስለዚህ ፕላን አድርገህ አቅደህ ሁሉን ነገር ከሰራህ የማታሳካበት ምንም ምክንያት የለም።
ሌላ ደግሞ ስለ እርሶም ጥቁር አንበሳም እያለሁ በኋላም እያለሁ በጣም fascinate ያደርገኝ የነበረው ነገር የግል ስራዎት ነበር። ብዙ አያወሩትም፣ ብዙም አይወራም፣ በግልጽም ብዙም ሰምቼው አላቅም። የተወሰነ ግን ለማወቅ ሞክር ነበር እና በጣም ከተሳካላቸው በሕክምና ዘርፉ የግል ስራቸው በደንብ ጥሩ ከሄደላቸው ሰው እርሶ አንዱ ኖት ብዬ አምናለሁ በግል እይታዬ። እና እስቲ ወደዛ እንዴት ሊገቡ ቻሉ? ሂደቱስ እንዴት ሆነ? ወደፊት ያለውንስ? ይህንን የማነሳበት ምክንያት አሁን የአገራችን ውስጥ ያሉት ሕክምና ተማሪዎችም ሐኪሞችም የጨረሱም ብዙ ተስፋ የማይታያቸው ሰዎች አሉ። ነገር ግን አገር ውስጥ መስራት የምንችለውን እኛ ነን መናገር ያለብን፣ ከአስተማሪዎቻችን ነው ከታላላቆቻችን ነው መማር ያለብንና possibility ውንም ለማሳየት ስለምፈልግ ነው።
እሺ፣ ልክ ነው እንዳልከው። እኔ አሁን እዚህ ሚዲያዎች ላይ ስቀርብ ስለ ግል ስራዬ አላወራም። ለምን? በግል ስራ ራሴን ማስተዋወቅ አልፈልግም። ግን ያው አሁን ስለጠየቀኝ ባወራው ችግር የለውም። እንግዲህ እኔ አጀማመሬ ነግሬሃለሁ። በኋላም ሐኪምም ሆኜ ጥቁር አንበሳ ነበር የምኖረው resident ሆኜ። ከዛም ያው ጨርሼ እንደወጣሁ ያው ቤት ተከራይቼ እኖር ነበር። ስለዚህ ያው የሐኪም ደሞዝ በጣም በጣም አነስተኛ ነው፣ ከድሮም ጀምሮ ማለት ነው እስካሁን ድረስ ኑሮህን ልታሸንፍበት የምትችለውበት መንገድ የለም። ሙሉ ለሙሉ ቤት ኪራይ፣ የልጆች ትምህርት ቤት፣ የኑሮ ወጪ፣ መኪናማ መግዛት የማይታሰብ ነው የነበረው። ግን እንዳልኩ እኛ ቤተሰብ እንደው የወንድሞቼም ታሪክ ብታቅ ሁሉም በቃ ኑሮን ለማሸነፍ የታገለ ነው በሙሉ። እና እኔ አግብቻለሁ፣ ሁለት ልጆች አሉኝ። ከዛም ከእንግሊዝ እንደተመለስኩ ሶስተኛ ልጃችንን ወለድን እና ኑሮ ከባድ ነው በጣም። ስለዚህ ምንድን ነው ማድረግ ያለብን? ቤት ክራይም ለመክፈል ችግር ነው፣ የልጆች ትምህርት ቤት ለመክፈል ችግር ነው። ስለዚህ የግል ክሊኒክ መጀመሪያ ተቀጥሬ በ part time ሰራ ነበር። በኋላ አንድ ታናሽ ወንድሜ ማለት ነው። ታናሽ ወንድሜ አንተ ስም ብዙ ስም አለ፣ ብዙ ታካሚ አለ፣ ለምን የራስህን አትከፍትም አለኝ። እኔ ምንም ገንዘቡም የለኝ፣ ያው በ private ከምሰራት በ part time ኑሮን በተሻለ ሁኔታ ማሸነፍ ጀመርኩ። ያም ሆኖ ይህ ግን እሱም ገና ከውጭ መምጣቱ ነበር እዚህ ሀገር ስራ ለመስራት የሚያውቃቸው ሰዎች ነበሩ። ገንዘብ እንስጥህ ይሉታል፣ ስራ እንዲጀምር እሱ ማለት ነው። እኔ ገና መምጣቴ ነው። ስለዚህ ወንድሜ ያለ ለእሱ ትንሽ ስጡትና ቢጀምር አሉ። የዛን ጊዜ ደግሞ ያው ከብዙ ድርጅቶችም ጋር እተዋወቅ ነበር። ግማሹ በብድር ግማሹ በእርዳታ ሰጠንና ባለቤቴም ያው ሐኪም ናት። እኔ ማስተማሩን መልቀቅ አልፈለግኩም። ሙሉ ለሙሉ የመንግስት ስራ ትቼ ማስተማሩን ትቼ ወደ ግል ክሊኒክ መዞሩን አልፈለግኩም። እሷ ከመንግስት ስራዋ ለቀቀችና ክሊኒኩን ማደራጀት ጀመርን ማለት ነው። እና ስናደራጀው ክሊኒኩ ያው ምንም ምንም አልነበረንም ማለት ይቻላል። ምንም ይሄ ነው የምንለው በጀት ይዘን የተነሳ ነው አልነበረም። ይሄ መታወቅ አለበት። እንዳልኩ የተወሰኑ ሰዎች በብድር መልክ ሰጡን። እቃዎቹንም በ installment በኋላ ሰርታችሁ ትከፍላላችሁ ብለው አንዳንድ አስመጪዎች ሰጡንና እንዲሁም ደግሞ ማከማቸው የነበሩ ወዳጆቼ እናግዝህ ብለው የሰጡ የነበሩ። So በቃ እንግዲያውስ ምንድን ነው private ስንከፍት እንዴት ነው ስኬታማ ማድረግ የምንችለው ብለን ብቻ ፕላን አወጣን። አማካይ ቦታ ያው አንድ ቦታ ተከራየን። የሚገርምህ የዛን ጊዜ ኪራዩ ውድ ነው የነበረው በወቅቱ። ብዙ ክሊኒኮች በ4,000 ብር በ5,000 ብር ነበር የሚከራዩት። እኛ ግን ወደ 11,000 ብር ነበር የተከራየነው። 11,000 ብር አሁን ትንሽ ይመስልሃል? ነው፣ ትንሽም ነው፣ ምንም ማለት አይደለም። በአሁኑ ሰዓት ግን የዛን ጊዜ በጣም በጣም ውድ ነበረ። ለምንድን ነው? ቤቱ በጣም ቆንጆ ቤት ነው የነበረው፣ ሰፊ ነው፣ parking ችግር የለውም። ገና አዲስ ተሰርቶ ማንም ያልገባበት ነበርና ለትራንስፖርትም ቅርብ ነው የነበረው፣ አማካይ ቦታ ነው የነበረው። በቃ ጀመርን፣ ባለቤቴና ሐኪሞች ቀጥረን ማለት ነው። አንዳንድ ጊዜ duty ም እናድር ነበር እኛ፣ ምክንያቱም ለተረኛ ሐኪም መክፈል ከየት እናመጣለን? ስለዚህ ባለቤቴም ጠንካራ ሰራተኛ ነች በጣም፣ እና ሁሉንም ነገር ችላ ማስተዳደሩንም ሕክምናውንም ይዛ መስራት ጀመርን። ቀስ በቀስ በቃ ክሊኒኩ መታወቅ ጀመረ። ከኪራይ ወጥተን ጨምሩ አሉን ኪራይ መጀመሪያ ላይ ጨመርን። መጀመሪያ ከዛ በኋላ ደግሞ በጣም ጨምሩ ሲሉን ከአቅማችን በላይ ሆነ። እዛው አጠገብ መጀመሪያ ከፈትንበት ጋር ከፈትን። ከዛ አንድ ቤት እዛው አካባቢ አገኘን እንደሚሸጥ ስንሰማ ያው እሱንም ገዛንና የራሳችን ድርጅት ውስጥ የራሳችን ቤት ውስጥ መስራት ጀመርን ማለት ነው። እንግዲህ እኔ ስራ አይደክመኝም፣ እውነቱን ነው የምልህ፣ እሰራለሁ። የዛን ጊዜ ደግሞ ያው ጥቂት ነው የነበርነው የስኳር ሐኪሞች። የስኳር ህመም ደግሞ በጣም እየጨመረ እየተስፋፋ የመጣበት ሁኔታ ነው የነበረው። ስለዚህ እያመሸን ከስራ ሰዓት ውጪ እየሰራን በጣም ጥሩ ስራ ሰራን።
እንግዲህ በአሁኑ ሰዓት ደግሞ ክሊኒካችንን አሳድገነው ወደ ሆስፒታል ገንብተን እዛ ለመጀመር እየተንቀሳቀስን ያለ ነው። እና በዚህ ሁሉ መሀል ምንድን ነው፣ አንዳንድ ጊዜ አንድ ሰው ሲሳካለት ከበስተጀርባው ሴቶች አሉ የሚባል አነጋገር አለ። እኔ ግን ከበስተጀርባዬ ሳይሆን ከውስጤና ከጎኔ ነው ያለችው ማለት ይቻላል ባለቤቴና በእሷ ጠንካራ ስራ፣ የእኔ ጠንካራ ስራ፣ ከሁሉም በላይ ደግሞ የፈጣሪ ችሮታ፣ አላህ ምስጋና ይግባው፣ በሱና እንዲሁም በወላጆቼና በቤተሰቦቼ ምርቃት እዚህ ደረጃ ደርሰናል። ያው ጎን ለጎን የግሉንም ስራ የማህበሩንም ስራ እናካሄዳለን ማለት ነው። እና ምንድን ነው፣ በአሁኑ ሰዓት ይገባኛል ሐኪሞች ቁጥር በጣም በዝቷል። የስራ እድሉም እየጠበበ የመጣበት ሁኔታ ነው ያለው። ግን ስራ ፈጣሪ መሆን ነው፣ ማለም ነው፣ ማቀድ ነው የሚያስፈልገው። እና እንግዲህ ሁሉም ሰው ደግሞ አንድ ብዙ ሰው ያለበት ጋር መረባረብ ያለበት አይመስለኝም። ወጣ ብሎ መስራትን፣ ለትንሽ ጊዜ sacrifice አድርጎ መስራትን ይጠይቃል። እና ወጣቱ አሁን ብዙ ስራ መፍጠር የሚችልበት እድል ነው ያለው። ዲጂታል እንትን ራሱ ቴክኖሎጂ በጣም ሊጠቀም የሚችል ይመስለኛል። Consultation፣ online consultation ማድረግም ይቻላል። ቤት ለቤት ሕክምና ማድረግ ይቻላል። ክሊኒክ ከፍቶ መስራት ይቻላል። እና ግን ምንድን ነው፣ አንደኛ ትዕግስት ይፈልጋል። እኔ private clinic ሲጀምር ቁጭ ብዬ መጽሐፍ የማነብበት ሰዓትም ነበር፣ ታካሚ ስለሌለ ማለት ነው። ዝም ብሎ በአንድ ጊዜ ሁሉም እየጎረፈ ይመጣል ብሎ መጠበቅ ተገቢ አይመስለኝም። ትዕግስት ይጠይቃል። ጥሩ ስራ መስራትን ይጠይቃል። ታካሚን ማክበር ይጠይቃል። አንደኛ መረዳት ያለብን እኛ ያለ ነው ማለት ነው ሐኪሞች ታካሚ ስላለ ነው። ስለዚህ በመንግስትም ሆነን ደሞዝ የሚከፈለን ታካሚን ስለምናክም ነው። ስለዚህ ታካሚ ያልተከበረ ማን ነው መከበር ያለበት? አንድ እሱ ይመስለኛል። እና ለህሙማኖቻችን የምንሰጠው አገልግሎት ራሱ ስራ ፈጣሪ ሊሆን ይችላል ብዬ ነው የማምነው። እና ያውን አንተ ቅድም እንዳልከውም ስለ ግል ክሊኒካችን ማስታወቂያም ሰርተን አናቅም። በዛ ስለማናምን ማለት ነው። ስራችን ያሳውቀን ነው የኛ። ስለዚህ የአሁኑ ሐኪሞችም እኔ ተስፋ ቆርጠው እጃቸውን አጣጥፈው መቀመጥ አለባቸው የሚል እምነት የለኝም። ያማ በቃ መውደቅ ነው። አንድ ጊዜ ደግሞ ጀምረው ባይሳካ እንደገና ተነስቶ መሞከር አለባቸው። የመጀመሪያው ሙከራ ባይሳካ ሁለተኛው ይሳካል፣ ሁለተኛው ባይሳካ ሶስተኛው፣ እና ተስፋ መቁረጥ የለባቸውም። ከልባቸው በፍቅር መስራት አለባቸው። የሚሰሩትን ስራ ምንም ይሁን ምንም በፍቅር በ passion ካልሰሩት ውጤታማ ሊሆኑ አይችሉም። ስለዚህ እኔ ወጣ ብለውም የራሳቸው ክሊኒክ ከፍተውም መስራት የሚችሉበት እድል አለ ብዬ ነው የምገምተው። እና የሚሰሩባቸው area ዎችም ደግሞ ሁሉም ሰው ብዙ ሐኪም ያለበት ጋር መረባረብ አያስፈልግም። አዳዲስ area ዎች ላይ መስራት መቻል አለባቸው ብዬ ነው የምገምተው። እና ጠንክሮ ከተሰራ፣ አልሞ ከተነሱ ስኬታማ የማይሆንበት ምንም ምክንያት የለም።
ጠንክሮ ስለ መስራት እና የሚወዱትን ስራ ጊዜ አምሽተን አሉኝና ምን ያህል ሰዓት ድረስ ነበር እያመሹ የሚሰሩት?
መቼ? ድሮ ነው አሁን? እኔ ይገርመሃል፣ በቃ ስራው እስኪያልቅ ነበር የምሰራው።
ይህችን የጠየኩት አውቄ ነው፣ ስለማውቃት ነው ታሪኳን።
አውቃለሁኝ። እና የኔ ማምሸት እስከ 6 7 ሰዓት፣ አንዳንዴም እስከ 8 ሰዓት የሰራሁበት ጥቂት ጊዜያት ነበሩ። እኔ እሱ አይደለም፣ ባይገርም መጨረሻ የማየው patient እና መጀመሪያ የማየው patient energy ኃይሌ አንድ ነው። እሱ ሳይሆን የሚያሳዝነኝ በቃ ለሚጠብቁኝ ታካሚዎች ነበር ማዝነው፣ የሚሰማኝ ማለት ነው። እና ለምንድን ነው ያው ሌላውን ስራዬን ላለመበደል አምሽቼ እሰራለሁ ማለት ነው፣ ዘግይቼ ስለምጀምር ማለት ነው። እና ነው ያ እንግዲህ መጀመሪያ ብዙ ሐኪሞች ባልነበሩበት ሰዓት ስሰራው የነበረ። አሁን ግን እንዳልኩ ብዙ ሐኪሞችን ማፍራት ችለናል፣ በስኳር ህመም ዙሪያ፣ በ endocrine ዙሪያ። እና ስራው ሁሉ መከፋፈል ስለመጣ እንደ ድሮ ማምሸት የለም፣ ግን እሰራለሁ አሁንም።
አሁን ብዙ ሐኪሞችን ወደ ማፍራት የሚለው ቃል እንሂድና ባለቤቶ ሐኪም ነች። ሌላስ ሐኪም አለ ቤተሰብ ውስጥ?
አዎ፣ ሁለቱ ልጆችም ሐኪሞች ናቸው። ልክ ነው።
ወደዚች ፎቶ ልወስዶት ነው።
አዎ፣ እንግዲህ እነዚህ ሁለቱ ልጆቼ ናቸው። ከሶስቱ ሁለቱ ሐኪሞች ናቸው። እንዳውም የመጨረሻው ልጄ አሁን ከጨረሰ አንድ 2 ዓመት ሆኖታል። እዚህ ፎቶግራፉ ላይ ያለው እና እንግሊዝ ሀገር ለ specialization ለመሄድ እየተዘጋጀ ያለበት ሁኔታ ነው ያለው። እና ልክ ነው። ያው ሕክምና ቤታችን ውስጥ ብዙ ነው። ይሄ ቢዝነሳችንንም የቤተሰብ ቢዝነስ ነው፣ ስራ ነው። በዛ ውስጥ ሁሉም ይሰራሉ፣ ያገለግላሉ፣ ያግዛሉ። Thank you። ይህን ፎቶ እንዴት እንዳገኘው ገርሞኛል። በጣም የሚገርም ነው።
እንደዚህ ፎቶ የማቀርብበት ምክንያት ብዙ ጊዜ interview ልንደረግ ስንሄድ የተወሰነ ደቂቃ ነው የሚሰጠን። እንደዚህ ረዘም ያለ በደንብ በነጻነት የምናወራበት እድል አይኖረንም እና ለዛ ስል የተወሰነ የቤት ስራ ለመስራት እሞክራለሁ። እና አሁን ደግሞ ከእርሶ ማወቅ የምፈልገው እስካሁን የሄዱበትን የህይወት መንገድ ነግረውናል እና እድል ቢሰጠዎት ይህንን ህይወቶትን ይደግሙታል?
ይገርምሃል፣ እኔ አስበዋለሁ አንዳንዴ ቁጭ ብያለሁ አደለ ሳሰላስል ሐኪም ባልሆን ምን ነበር የምሆነው ብዬ አስባለሁና ይጨልምብኛል። እውነቴን ነው የምልህ። ሌላ ነገርስ መስራት እችል ነበር ይሆን እላለሁ። እና እንደገና መኖር ካለብኝ፣ እንደገና መማር ካለብኝ አሁንም ሕክምና ነው የምማረው። አሁንም ስኳርና endocrine ነው የምሰራው። እንደገና እኖረዋለሁ። ምክንያቱም የተሟላ ኑሮ፣ የሚያረካ ኑሮ ነው በስራውም በትምህርቱም ያሳለፍኩትና እለውጠዋለሁ ብዬ አልገምትም።
አሁን ዶክተር አህመድ እኛ በብዙ መልኩ እናውቆታለን እና በዚህ ጉዳይ ብታወስ ወይም ደግሞ legacy ይሄ ነገር ቢሆን ወይም ደግሞ ትልቁ contribution ይሄ ነው ብለው የሚያስቡት ነገር ምንድን ነው?
እኔ እንግዲህ ያው ኑሮዬም የዕለት ተዕለት ስራዬ በስኳር ህመም ዙሪያ ነው። የስኳር ህመም አገራችን ውስጥ ተገቢውን ሕክምና አግኝቶ ህሙማን መድኃኒቶች እንደ ልብ አግኝተው፣ መመርመሪያ መሳሪያዎች አግኝተው ጤናቸው የተጠበቀ ሆኖ ባይ ያንን ለማምጣት ነበር የታገልኩትና ያ በዛ የስኳር ህመም ሕክምና በጣም የተሻለ ደረጃ ደረሰ የሚለውን ባይ በጣም ደስ ይለኛል።
አሁን ወደ መጨረሻ ጥያቄ ስሄድ እኔም የምወዳት ጥያቄ አለች እና ሁሌ የመጣ እንግዳይን በሙሉ ጠይቃለሁ እና እሷም ጥያቄ ደስተኛ ኖት ወይ የሚል ጥያቄ ነው። እርስዎ ደስተኛ ኖት?
ጥያቄዎችን መጀመሪያ እንግዲህ አስቀድመ ስለማትሰጥ ድንገተኛ ነው። ግን እኔ በጣም ደስተኛ ነኝ በህይወቴ። ምክንያቱም እንዴ እኔ ያልተደሰትኩ ማን ነው የሚደሰተው እዚህ ምድር ላይ? ምክንያቱም አጀማመሬ የሚያወላዳ አልነበረም። ቤተሰቦቼ የተማሩ አልነበሩም። እኔን ግን አስተማሩኝ። ወንድሜ አስተማረኝ። ከዛ መንግስት አስተማረኝ። ይህ ሁሉ አስተዋጽኦ አለ፣ ግን የራሴ ጥረትም አለና ተማርኩ። ከፍተኛውን የትምህርት ደረጃ ደረስኩ። በስራ ዓለም በሀገሬ ውስጥ ብቻ ሳይሆን በአፍሪካ በዓለምም ደረጃ እታወቃለሁ እና ደስተኛ ኖት ወይ ላልከው ነው። እንግዲህ ደስታ ያው መገለጫዎቹ ብዙ ናቸው። ስኬት በኑሮ፣ በትምህርት፣ በትዳር ዓለም ስኬት ማግኘት ደስታን ይፈጥራል እና በብዙ መመዘኛ ሳየው እኔ ደስተኛ ሰው ነኝ። ምክንያቱም በትምህርቴም፣ በስራዬም፣ በማህበራዊ አገልግሎቴም እምረካ ሰው ነኝ። ቤተሰቤ ደግሞ በጣም በጣም ደስተኛ ቤተሰብ ነው ያለኝ። ልነግርህ ከምችለው በላይ ነው። ባለቤቴ በጣም ነው የምትደግፈኝ፣ በጣም ነው የምታግዘኝ። አብዛኛውን ስራዬን የምትሸፍንልኝ እሷ ነች። ልጆቼ ጋም በጣም ፍቅር ነን። ጊዜያችንን በአብዛኛው የምናሳልፈው በጋራ ሆነን ነው። ስለዚህ ይሄ የቤተሰቤ ትልቁ የደስታ ምንጭ ነው ማለት ነው፣ ከቤተሰቤ የማገኘው። ሌላው ግን ወገኖቼን ስረዳ የሚሰማኝ ደስታ ልነግርህ አልችልም። ምክንያቱም ይመርቁሃል፣ ያመሰግኑሃል ላደረክላቸው ትንሽ ነገር። ሌላ አንድ ያላነሳ ነው፣ በዚህ በቀይ መስቀል ማህበር ፕሬዚዳንትነቴ የኢትዮጵያን ገጠሪቷን ክፍል አይቻለሁ እና ወገኖችን የረዳሁበት ሁኔታ፣ ይሄ የጉድጓድ ውሃ በማስቆፈር፣ ለእርሻ ግብአቶች በመስጠት ልማት ብዙ ያካሄድንበት ወቅት ነበር እና እኔ ይሄ አገር ሊያደርግ የሚችለው ነገር ሁሉ አድርጎልኛል ብዬ ነው የምገምተው እና ክብር ሰጥቶኛል፣ ምስጋና ሰጥቶኛል፣ መርቆኛል። ከሁሉም በላይ ደግሞ ፈጣሪ እኔን መርቆኛል፣ ቤተሰቦቼ መርቀውኛል እና ምንም ያጣሁት ነገር የለም። ከእኔ በላይ ማን ነው ደስተኛ ሊሆን የሚችል በዚህ ዙሪያ ስታስበው? እና በጣም በጣም ደስተኛ ነኝ።
ዛሬ የበፊት አስተማሪን ስላገኘሁ በጣም ደስ ብሎኛል። እኔም አክብረውን ስለመጡ፣ ለረጅም ሰዓት ህይወቶት መንገዶትን በግልጽ ስለነገሩ ምንም ሳይደብቁ እኔ ላመሰግኖት እወዳለሁ። ከዛ መጨረሻ ላይ እስቲ እንደ ድሮ ምከሩኝ እስቲ እኔንም ጓደኞቼንም። ለምን አሁን ስጨርስ ነው፣ specialization ስጨርስ ለካ okay ትምህርት ሲጨምር ተጨማሪ ኃላፊነቶች እንደሚመጡ አሁን ነው እየገባኝ የመጣው እና ብዙ ለካ የተሸከማችሁት ነገር አለ በግልጽም የማይነገረው እና እስቲ ምከሩን እና በዛው እንጨርስ።
እና አንደኛ በጣም ላመሰግንህ እወዳለሁ ይህንን መድረክ በመፍጠር። ሌላው social media ው ላይ በጣም የነቃ ተሳትፎ እንዳለህ አውቃለሁ። ሐኪም page በጣም በጤና ባለሙያዎች የሚዘወተር ነው። ብዙ መረጃ የሚገኝበት ነው እና ይህንን በራስህ ተነሳሽነት መጀመርህ ሊበረታታ የሚገባው ነው። ያ እኛ ያላደረግነው ስራ ነው እየሰራህ ያለኸው እና ለታሪክ ደግሞ ብለህ ባለሙያዎችን ቃለ መጠይቅ እያደረግክ ማስቀመጥህ ሊበረታታ የሚገባው ይመስለኛል። እንደው ይህን ጉዳይ ሌሎች አካላትም እንደ ጤና ሚኒስቴር፣ ዩኒቨርሲቲዎች፣ ሆስፒታሎች ደግፈውት ቢያድግና ቢበረታታ ጥሩ ነው እላለሁ። እንግዲህ አንተም ወጣት ሐኪም ነህ። በተማሪነትህ አውቅሃለሁ። አሁን ደግሞ በሐኪምነትህ አውቅሃለሁ እና ጠንክረህ መስራት ነው። Multitask መሆን ነው። በአንድ ስራ ብቻ ሳይሆን ብዙ ለህብረተሰቡ ማገልገል የምንችልባቸው መንገዶች ስላሉ አሁንም ቶሎ ብለህ ከ general surgery ም ወደ fellowship ፕሮግራሙ ገብተህ በምትወደው በምታፈቅረው ሙያ መስራት ነው እና በርታ። አመሰግናለሁ።
እኔም በድጋሚ አመሰግናለሁ። ውድ ተመልካቾቻችን፣ የዚህ ሳምንት እንግዳዬ ጋር ያለኝ ውይይት በዚህ ጨርሻለሁ። ያው አስተማሪን መጠየቅ እጅግ በጣም ከባድ ነው። ከተጠያቂነት ወደ ጠያቂነት መቀየርም አሁን በጣም እየከበደኝ ያለ ጉዳይ ነው እና ነገር ግን ከሳቸው ህይወት እኔም የማውቀውም ነገር ስለነበረ እንድንማርም ስለፈለግኩ ነው የጋበዝኳቸው። አክብረውም ስለመጡ በጣም ደስ ብሎኛል። በሚቀጥለው ሳምንት ከአዲስ እንግዳ ጋር እስክንገናኝ በሰላም ጠብቁን። ማንን እንድናመጣላችሁ የምትፈልጉትንም በ comment section ላይ ብታስቀምጡልን ለመጋበዝ የአቅማችንን እንሞክራለን። እስከ ሳምንት ቸር እንሰንብት። ፈጣሪ ኢትዮጵያን መባረኩን ይቀጥል።